አምላክ። ቁጭ በሉ፣ ቁጭ በሉ። በስመ አብ ወወልድ ወመንፈስ ቅዱስ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ሳይሆንለት ቀርቶ ያላማተበ ሰው አለ መሰለኝ። እስኪ በስመ አብ በሉ አንድ ጊዜ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንደግም እንግዲህ በባሕርዩ ሞት በመንግስቱ ሽረት የሌለበት ቅድመ ዓለም የነበረ ዓለምን የፈጠረ ዓለምን አሳልፎ የሚኖር በምሕረቱ በይቅርታው በሀብት ስቦ በረድኤት አቅርቦ ቅዱስ ሥጋው ከሚፈተትበት ክቡር ደሙ ከሚፈስበት ከቅዱስ ቦታው የሰበሰበን የአባቶቻችን አምላክ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔርን የወለደችልን ሃይማኖታችን የተማርንባት እውነተኛይቱ የሃይማኖት መጽሐፍ፣ ረሃባችን የከላችልን የሕይወት እንጀራችን መሶብ፣ ጨለማችን የተወገደባት እውነተኛይቱ ምስራቅ፣ የድካማችን ምርኩዝ፣ የሃይማኖታችን በትር እናታችን ድንግል ማርያም ወላዲተ አምላክ ከእግዚአብሔር በታች ከፍጡር በላይ የእሷም ስም ክብር ምስጋና ይግባው። ከዕለቱ ንጉሳችን ከቅዱስ ገብርኤል ጀምሮ ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ሰማዕታት፣ ደናግል፣ መነኮሳት ሁላቸው እግዚአብሔር ያከበረላቸው ስማቸው ሁሉ የተመሰገነ ይሁን። ክቡር አባታችን መላከ ሰላም ቆሞስ አባ ዘርዓ ዳዊት የዚህ ታላቅ ደብር አስተዳዳሪ፣ ክቡራን መዘምራን፣ የተከበራችሁ ሊቃውንተ ቤተ ክርስቲያን፣ ካህናት፣ ዲያቆናት፣ የእግዚአብሔር ቤተሰቦች ሁላችሁ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ኃጢአታችን ይቅር ብሎ በቸርነቱ እስከዚህ ሰዓት ስላደረሰን ለአምላካችን ክብር ምስጋና ይግባው። ልቡናችንን ሰብስቦ እንዲያስተምረን ቅዱስ ፈቃዱ ይሁንልን። እስመ ዘአሕየወኒ ውእቱ ይቤለኒ ጹር በሚል ርዕስ እንማማራለን። ያዳነኝ ተሸከም ብሎኛል በሉ። እንደገና በሉ ሁላችሁ። ሶስተኛ በዚህ ርዕስ እንማማራለን። የዮሐንስ ወንጌል ምዕራፍ 5 ቁጥር 11 ላይ ዛሬ የተሰበካችሁት ወንጌል ነው፣ ተምረነዋል። በየአድባራቱ በያረፈንበት። እኔ መጨረሻ ላይ ታሪኩ ስለተማርነው በሊቃውንቱ ስለተተረጎመልን መጨረሻ ላይ ያለችውን ሀሳብ በራሳችን ሕይወት እንድንማረው ፈልጌ ነው እንጂ የመጻጉዕ ታሪክ የማታውቁት ሆኖና ልተርክላችሁ ሊቃውንቱ ያልተረጎሙት ያላመሰጠሩት ሆኖ አይደለም። ሌላ ግን ከዚሁ ታሪክ የምንወስደው ክፍል ስላለ እሱን እንደምንማር ብዬ ነው። እግዚአብሔር ልቡናችንን ይክፈትልን። እንግዲህ ይህንን የተናገረው አንድ የታመመ ሰው ታሞ የዳነ ሰው ነው። ስም አለው። መጻጉዕ አይደለም ስሙ፣ ሌላ ስም አለው። ስሙ አልተጻፈልንም። ስሙ ስለማይጠቅመን የጻፉልን ተግባሩን ነው። በግብሩ መጻጉዕ ወይም በሽተኛው ተብሎ እናውቀዋለን ማለት ነው። እና ይሄ የተናገረው ይሄ ሰው ነው። እንግዲህ ሁላችሁ እንደምታውቁት በኢየሩሳሌም መጠመቂያ አምስት ክፍል የነበራት መጠመቂያ ነበረች። ፈውስ የሚገኝባት ናት። ያ መጠመቂያ ምን ማለት እንደሆነ ትርጉሙ ክቡር ሊቀ ሊቃውንት የኔታ ዕዝራ ሐዲስ ማለዳ ተርጉመው ስላስተማሯችሁ የጸበሉን ትርጉም እኔ ነካም አላደርገው ማለት ነው። በዚህ አካባቢ አልሄድም። ስለዚህ ሰውየው ስለዚህ በዚያ አምስት መኝታ ነበሯት። ሰዎቹም በሽተኞቹም አምስት አይነት ናቸው። ተምራችሁታል? እሰይ እንኳን ተመስገን። ስለዚህ አርፈህ ቁጭ በል ነው አይደል? እንኳን ተማራችሁ። ስለዚህ አምስት ክፍል ነበሯት። አምስት መኝታ፣ የመኝታ ክፍል ወይም የውሃው መመላለሻ አምስት ነበር። በሽተኞቹ ስንት ናቸው? አምስት ናቸው ማለት ነው። አምስት በሽተኞች በዚያ አካባቢ ይተኙ ነበረ። ከዚያ ቀድሞ የገባ ይድን ነበረ። መልአኩ ውሃውን ያናውጠዋል።
እዚያ ገብቶ የተጠመቀ ሰው ይድናል። ቅዳሜ ቅዳሜ ቀን ነበረ ሰው የሚድነው። ስለዚህ የሰውዬ ወረፋ አልደርሰው ብሎ ወይም ተሸክሞ የሚያገባው አጥቶ 38 ዓመት ተኝቶ ኖረ። ጌታችን መድኃኒታችን ኢየሱስ ክርስቶስ መጣ። መጣና ሲያበቃ መዳን ትፈልጋለህ አለው። እሱም ሰው የሌለኝ ሆኖ ነው እንጂ እሱማ እፈልጋለሁ አለ። ጌታም የጠየቀበትን ምክንያት ታውቁታላችሁ። ስለምንድን ነው? እግዚአብሔር በግድ ስለማያድን ማለት ነው። በግድ ስለማያድን። አሁን አንዳንድ ጊዜ አንዳንድ ጥያቄ ተነስቶባቸው አያውቅም? ቆይ እግዚአብሔር ግን ይህን ያህል ስብከት ስበኩ፣ ትርጓሜ ተርጉሙ፣ ወጣችሁ ውረዱ ምናምን ከሚል በአንድ መብረቅ አስደንግጦ ሁሉንም ሰው ክርስቲያን ቢያደርገው ምን ችግር አለ ብላችሁ አታውቁም? ይላል እኮ ብዙ ሰው ማለት ነው። አንድ ቀን ጠራርጎ አፉን ለጉሞ እዚህ ሁሉ ይሄን የሚጯጯኸውን በቤተ ክርስቲያን አካባቢ ከቦ የጣዖት እንዲያ እንዲያ ያለ ሰርቶ የሚጯጯኸውን ሁሉ ጉሮሮውን ዘግቶ ቢያመጣው ትላላችሁ አይደል? አንዳንድ ቀን እንላለን። ግን ምንድነው? እግዚአብሔር የውድ አምላክ ነው። ያ የሆነበት ምክንያት የሰው የተፈጠረበት ዓላማ ይፈርሳል። ሰው ማንን መስሎ ነው የተፈጠረ? እግዚአብሔርን። እግዚአብሔርን ከምንመስልበት መልክ አንዱ ደግሞ ምንድነው? ነፃ ፈቃድ ይባላል። ነፃ ፈቃድ እግዚአብሔር እኔን ጥቁር ለማድረጉ የሆነ ሰውን ቀይ ለማድረጉ የሚከራከረው ሰው አለ? የለም አይደል? ጨረቃን ቀዝቃዛ ለማድረጉ ፀሐይን ሙቅ ለማድረጉስ የሚከራከረው ሰው አለ? የለም አይደለም? ሰማይን ከላይ ለማድረጉ ውሃን ከታች ለማድረጉ የሚከራከረው ሰው አለ? ወተትን ነጭ ለማድረጉ ደምን ቀይ ለማድረጉስ የሚከራከረው ሰው አለ? የለም አይደል? አንዱን ሰውዬ እግረ ቆራጥ አድርጎ ስለማስወለዱ አንዱን ሰው አይነ ስውር አድርጎ ስለማስወለዱ የሚከራከረው ሰው አለ? አለ። እየተከራከራችሁ አይደል እናንተ? ትከራከራላችሁ። አሁን አለ፣ ግን መኖር የለበትም ነበር ማለት። ለምሳሌ ብትጠሩት የማይሰማ፣ ብትጠቅሱት የማያይ፣ እግር እያለው የማይራመድ፣ አፍ እያለው የማይናገር ልጅ ብትወልዱ ደስ ይላችኋል? ይኸው የሚለው የለም ብላችኋል፣ ግን አላችሁት ማለት ነው። እግዚአብሔር ማለት ነው። እንደዚያ ያንን ጭምር መቀበል ነው። ስለዚህ በከመ ፈቀደ ይገብር ወበከመ ሀደ ይፈጽም። ስለዚህ እንደወደደ ሁሉን ነገር ይሰራል፣ እንዳሰበ ይፈጽማል። አልቦ ዘይብሎ ምንተ ገበርከ ዘንተ አይሰምኮ ዘንተ አሰነይከ። ሃይማኖት የሚጀምረው ሁሉንም ነገር ትክክል ነው ብሎ ከመቀበል ነው። ሁሉንም ነገር ትክክል ነው ብሎ ከመቀበል፣ በተለይ ከእግዚአብሔር የሆነውን ማለት ነው። ከእግዚአብሔር የሆነው ትክክል ነው ብሎ መቀበል በጣም እውነተኛ አማኝ የሚባለው እሱ ነው ማለት ነው። ከእግዚአብሔር የሆነው ነገር ሁሉ ትክክል ነው። ከስጋ ውጭ እንዴት ሊሆን ይችላል? አሁን ለምሳሌ አንድ ሰው ዓይን እያለው ዓይን የሌለው፣ ጆሮ የሌለው፣ አፍ የሌለው፣ እግር የሌለው፣ እጅ የሌለው ልጅ ወልዶ አይዞህ ይሄ ልጅ ይጠቅማል ብንለው ምን ሊለን ይችላል? እንዴ አብዳችኋል፣ መቼ ነው የሚጠቅመኝ ይላል። ድኖ ይጠቅማል። ይሄ አንዱ አንዱ ነው። ግን ሳይድን ይጠቅማል ብንለውስ እንደው ድኖ ይጠቅማል ራሱ ሌላ የሚያከራክር ጉዳይ ነው። ገና እሱ እስከሚድን ልንል እንችላለን። ግን ሳይድን ይጠቅምሃል ብንባል፣ እንደዚህ ያለ ሰው ተወልዶ ይሄ ሰው ባይድንም ይጠቅማል ብንባል ምንድን ነው የምትመልሱት መልስ? እውነት ይሄንን ግን መቀበል እንችላለን? አንችልም። ግን መቀበል አለ። እንደሱ ነው የምንቀበለው። ደግሞ አማራጭ ስለሌለን ሳይሆን እንደዚያ ማድረጋችን በትክክል የሚረባን ስለሆነ ነው። እንደዚያ ማድረጋችን በትክክል ስለሚረባን እውነት ስለሚጠቅመን ነው እንጂ እግዚአብሔርን ተከራክረን ማሸነፍ የማንችል አቅመ ደካሞች ከመሆናችን የተነሳ ምን ማድረግ ይቻላል፣ እሱ ያመጣውን ዝም ብሎ መቀበል ነው በሚል በተስፋ ቆራጮች ንግግርና እቅድና ሐሳብ መሰረት በእንደዚያ ተመርቶ የሚቀበል ሰው በእርግጠኝነት ከተቀበለው መከራ የተነሳም ሊያተርፍበት አይቻለውም። አንድ ሰው ሊያተርፍ የሚቻለው በእርግጠኝነት ይሄ ነገር የሚጠቅም ነው። ምኑ ነው የሚጠቅመው? ይሄ ሰው ለምሳሌ ምን ብሎ ሊጠቅም ይችላል? ይሄን ሰው ማስታመም ራሱ ጥቅም ነው። ይሄን ሰው ተሸክሞ መኖር በራሱ ይሄ የእግዚአብሔር ጸጋ ነው ብሎ መኖር እግዚአብሔር በሰጠው ነገር ላይ እንከን የለበትም። ጸጋው ለእግዚአብሔር ውሉድ፣ እግዚአብሔር የሰጠው ጸጋ፣ ልጆች የእግዚአብሔር ስጦታ ናቸው። ስለዚህ በእግዚአብሔር ጸጋ ውስጥ ነውር ስለሌለበት በሕሊናዬ የከፋ ቢመስለኝ እንኳን በእግዚአብሔር ግን ጠቃሚ ነው። መቼ ሲጠቅም ይታወቃል። ስለዚህ አንድን ነገር ነገሩ ሲስተካከል ይጠቅመኛል ብሎ ማሰብ ክርስቲያንነት አይደለም። ባይስተካከልም ነገሩ ይጠቅመኛል ብሎ ማሰብ እንዳለ ማለዳ አንድ ቤተክርስቲያን ላይ ስንማማርበት ነበር። ለምሳሌ አንድ ነገር ልንገራችሁ። አንድ ለምሳሌ የኔ መምህር አሉ። ለምሳሌ እኔ የኔ መምህር አሁን እኔ ሌባ በሆንባቸው ጠቅማቸዋል አልጠቅማቸውም? ሁልጊዜ መስረቅ፣ መጽሐፋቸውን መስረቅ፣ ካባቸውን መስረቅ፣ ቀሚሳቸውን መስረቅ። አሁን ይጠቅማል አይጠቅምም? አይጠቅምም ማለት እንዴት አወቃችሁ? ለእኔ ነው የማይጠቅመኝ፣ ግን ለእሳቸው ይጠቅማል አይጠቅምም? አንድ ባይታዊ ነበርና ደቀ መዝሙሩ ዝም ብሎ ሁልጊዜ መስረቅ ነው ስራው። ለአባ ይችን ዳቦ ስጥልኝ ሲባል እሱ ተቀድሞ ይበላታል። እችን ስጥልኝ ሲባል እሱ በቃ እንደዚያ እያደረገና እግዚአብሔር በጣም ብዙ የብርሃን አክሊል ሰጣቸው ሲሞቱና ምንድን ነው ያላቸው እግዚአብሔር? ይህን ሁሉ አክሊል የሰጠው ያን ሌባ ደቀ መዝሙርህን ታግሰ ስለኖርክ ነው አላቸው። ከዚያ ምን አሉ? ሊያርፉ ሲሉ ደቀ መዝሙራቸውን ጠርተው እጆቹን ሳሙና እየሰረቁ ክብር ላሰጡኝ እጆች ክብር ይገባቸዋል። በጣም እኮ የሚያስደንቀው ማለት ነው። አንድ ሰው ተመልከቱ፣ ይሄ ነው ጥቅም አይገኝበት። እንደ ሰው ከተዘጋው ነገር ላይ እንደ ሰው ከተዘጋው ነገር ላይ እንደ እግዚአብሔር የተከፈተ ነገር ብሎ አለ ብሎ ለልብ ነግሮ ልብን በዚያ መሰረት ላይ ማቆም ነው ሃይማኖት የሚባለው ማለት ነው። እሱን መቀበል እምነት ተብሎ ይጠራል ማለት ነው። እንዲህ ያለ ልቡና ያድለን። ስለዚህ ከእግዚአብሔር የሆነውን ነገር ሁሉ ለመቀበል ዝግጁ ናቸው አይደለም? ናቸው። ለምሳሌ አሁን ትንሣኤ እየመጣ ነው። እሁድ በተክሊል አግብታችሁ ሰኞ ጧት የሚስቲቱ እግር ቢወልቅ ተቆምጦ ቢወልቅ ይህን ትቀበላላችሁ? አዎን። ላፍማ ማን አለ? አሁን ሰውየው ተመልከቱ፣ በጣም ብዙ ድንቅ እኮ ነው። እውነቴን ነው። ቀላል ይመስላችኋል። አግብቶ የሰውየው እግር በቃ ከወገቡ በታች ወይም ትከሻው ውልቅልቅ ቢል በበነጋው ምንድን ነው ልትሉ የምትችሉት? በእውነት እንዲያውም በጣም ነው የምትናደዱት። ይሄ ሰውዬ ወይ ትናንትና በሆነ ነገር አስገጥሞ ነው ሲቀልድብኝ ዋላት እንላለን እኮ በእውነቱ ማለት ነው። በእርግጥ ያንን አተርፍበታለሁ ብሎ የሚቀበል ሰው አለ? አሁን እውነቴን ነው የምነግራችሁ። ለቤተ ክርስቲያን ሁልጊዜም እንደምናገረው ሶስት ማህፀን አላት። ሊቃውንት እንዳስተማሩ ትዳር፣ ምንኩስናና ክህነት ናቸው። ሶስቱ ማህፀኖች ከደፈረሱ አገርም ቤተክርስቲያንም ትደፈርሳለች። እነዚህ ሶስቱ ማህፀኖች ከደፈረሱ ትዳሩ ብልሽት ያለበት ምክንያት የሆነውን ነገር ሁሉ ባኮቴት መቀበል የለም። መከራ ሲመጣ መቀበል የለም። መከራውን ከመቀበል ይልቅ መከራው እንዲርቅ መጸለይን እንወዳለን ሁልጊዜ ማለት ጸሎታችን ሁሉ እንደዚያ የወረት ጸሎቶች ናቸው። ስለዚህ ያንን አምኖ ከመቀበል ይጀምራል ክርስትና። የእግዚአብሔር የሆነውን ለመቀበል እንድንቀበል የልብ ጉልበት ያድለን። ስለዚህ ተመልከቱ፣ ለምንድን ነው ሰዎችን እግዚአብሔር የፈቀደውን ነገር ይሰራል? የሚፈቅደው ደግሞ በደንብ የምታስተውሉልኝ፣ የሚፈቅደው እግዚአብሔር የወደደውን ነገር ይሰራል ማለት መብቴ ነው እንደሚል ሰው እግዚአብሔር ስለቻለ ሁሉንም ነገር ያደርጋል ማለት አይደለም። እግዚአብሔር የቻለውን ሁሉ አይደለም የሚያደርገው፣ የሚያስፈልገውን ነው የሚያደርገው። የቻለውን ነገር ሁሉ ቢያደርግ እግዚአብሔር ሰው አንድ ቀን ማደር ይችላል? የቻለውን ሁሉ እግዚአብሔር አያደርግም። አንዳንድ ጊዜ እንዲህ ነው፣ አንተ ሁሉን ቻይ ነህ፣ ለምንድን ነው ግን እንዲህ መከራ ሲደርስብን ዝም የምትል? ቤተክርስቲያን እንዲህ ስትሰቃይ፣ ክርስቲያኖች ሲታረዱ፣ እንደ ጉድፍ ሲቀጡ ለምንድን ነው ዝም የምትለው? እግዚአብሔር የቻለውን ቆይ፣ እግዚአብሔር በረዶን ሁሉ ማዝነብ ይችላል። በረዶን ሁሉ አሁን እዚህ ላይ አምጥቶ ቀጥቅጦ እንዴ እናንተ ሲጀመር እናንተ የምናውቀው በረዶ በረዶ አይደለም። ቤት የሚያህል በረዶ እንዳለ ታውቃላችሁ። አንዱ ብቻ እኮ ነው። ይሄ ቢወርድ ይሄን ሰው ጭጭ አደርገዋል። ያን ይችላል እግዚአብሔር። ቢያዘንስ የቻልከውን ሁሉ አድርግ አይባልም። እኛን ቢዘጋንስ የዋሸን ሰው ምንድን ነው እነገሌን የማትፈርድባቸው ስለ እኛስ ደግሞ በዋሸንበት ጉሮሯችን ዝግት ቢያደርገው እግዚአብሔር ስለቻለ። ለዚህ ነው ዲያቆኑ በእንተ ቅድሳት ሲጸልይ ተመልከቱ ተመልከቱ፣ ከመ ይዝንሙ ዝናማት በኀበ ይትፈቀድ መካን፣ እግዚአብሔር ዝናሙን በሚሻበት ቦታ ያዘንብ ዘንድ ስለ ዝናም እንማልዳለን ይላል። በሚሻበት ቦታ ዝናብ ማዝነብ ስለቻለ እግዚአብሔር ዝም ብሎ በማያስፈልገው ቦታ እንዲያዘንብ አያዘንብም። እግዚአብሔር በሚያስፈልግበት ቦታ እግዚአብሔር ሰባት መሬት የመሬት ሰባት ያልነው እኛን ሲጀመር እግዚአብሔር የፈጠረው 20 ዓለም ነው። ከ20ው ዓለም ተመልከቱ፣ ከ20ው ዓለም ውስጥ እኛ የምንሆንባት ምድር አንዲቱ ናት። ወይም በእናንተ ቋንቋ አንድ ሀያኛ የሚባለው ማለት ነው። አንድ ክፍል ናት መሬት፣ አንድ ክፍል ናት። ሰባቱ ሀገሮች የምንላቸው እኛ አንድ ክፍል ነው። ከአንዱ ክፍል ውስጥ አንዱ ርስት የበረዶ ርስት ነው። በረዶ ሀገር አለው። አጥሎ አጥሎ እግዚአብሔር ውሃውን ለሰው ልጅ አዝንቦ በረዶን የሚያሰፍርበት ቦታ አለ። እንዲያ ባይሆን ኑሮ ፍጥረት ውሎ ማደር ባልተቻለው ነበረ። ስለዚህ እግዚአብሔር እንደወደደ ይሰራል ማለት የማያስፈልገውን ነገር ስለሚቻለው ይሰራል ማለት ሳይሆን የሚያስፈልገውን ነገር ይሰራል፣ ደግሞ የጠላውን ነገርም ያደርጋል። አልቦ ዘይብሎ ምንተ ገበርከ ዘንተ አይሰምከ ወዘንተ አሰነይከ፣ ይሄኛውን እንዲያው እዚህ ላይ ተሳስተሃል፣ እዚህ ላይ ደግሞ አሳምረዋል ብሎ ስለ እግዚአብሔር የሚተች የለም። አሁንም ደግሞ ልንገራችሁ፣ እግዚአብሔርን እንደዚህ የማንልበት ምክንያት ለምንድን ነው ካላችሁኝ፣ በእርግጥ ትክክል ስለሆነ ነው እንጂ እግዚአብሔርን መተቸት ስለሚያስቀጣ አይደለም። በደንብ አድርጋችሁ እንድታስተውሉኝ እፈልጋለሁ። እግዚአብሔርን ፈርተን ተንቀጥቅጠን አይ እንዲህ ብንለውማ የባሰ ያጠፋናል ብለን፣ ነገር ግን ነገሩ ልክ እንዳልሆነ ተገንዝበን እንደዚህ ባላደረገ ብለን፣ ነገር ግን ስለምንፈራው የምንተወው ሳይሆን በእውነት እስመ ርቱዓት ፍናዊሁ ለእግዚአብሔር፣ የእግዚአብሔር መንገዶቹ ቅኖች ናቸው፣ ነውር የለባቸውም። ጥመት በእግዚአብሔር ርስት ዕድል ፈንታ ጽዋ ተርታ የለውም። እግዚአብሔር ባህሪው ቅን ነው። ወይም ደግሞ ምን ማለት ነው? ይህም ሲጀምር ደካማ ቋንቋ ነው። እግዚአብሔርን በቋንቋ ገልጦት የሚያውቅ ፍጡር የለም ይላል ቅዱስ ዮሐንስ አፈወርቅ። እግዚአብሔርን በምን ገልጦት የሚያውቅ የለም? በቋንቋ ስላችሁ በአማርኛ፣ በእንግሊዝኛ፣ በኦሮሞኛ በምናምን የሚባል ጉድ አይደለም። ወይም በትግርኛ በወላይተኛ ማለት አይደለም። በቋንቋ ማለት የትኛውን ቋንቋ ለእግዚአብሔር በቂ አይደለም። አላችሁ የላችሁም? እግዚአብሔር ሀብታም ነው በሉ። አሁን እግዚአብሔር ሀብታም ብቻ ነው? ይሁማ ልብ በሉ ማምላክ አንድ 10 መኪና ያለው ሰውዬም ሀብታም፣ እግዚአብሔርም ሀብታም እኩል ወይ ጥጋብ እኮ ነው። እንደሚገርመው የቋንቋ ልዩነታችን ይዩትማ ዝም ብላችሁ ማለት ነው። ቆይ ለምሳሌ ና ና ና ና ና፣ አዎ ይሄ ምንድን ነው የሚባለው? ልጅ በሉ። ዙር ወደዚያ። ማነው ስሙ? ንጉስ። ይሄ ልጅ ማን ነው? እግዚአብሔር ንጉስ። በጣም የሚገርመው ማለት ነው። ስለዚህ ይኸውላችሁ ምን ያክል በቃ ምንም እግዚአብሔር አሁን ይሄ ልጅም ቆይ ስሙ፣ ይሄ ልጅም ንጉስ፣ አፄ ኃይለ ሥላሴም ንጉስ፣ አፄ ምኒልክም ንጉስ፣ እግዚአብሔርም ንጉስ። በጣም ምን ፍጡር ምን ያህል አቅም እንደሌለው አስተውሉ። አሁን ሌላ ሌላ ነገር ስለነግራችሁ ነው ስለ ልጅ። ይሄ ምንድን ነው? ልጅ በሉ። ክርስቶስ ከድንግል ስለተወለደስ ምንድን ነው የሚባለው? ልጅ። ከአብ ስለተወለደስ ምንድን ነው የሚባለው? ልጅ። ስለዚህ ተምን ቋንቋዎች ሁሉ እደግልኝ አምላከ ቅዱሳን ለክብር ያብቃ። ቁጭ በሉ። ስለዚህ የእግዚአብሔር ቤተሰቦች ሁላችንም ማሰብ የሚገባል እኛ እንደምናውቀው ነው እንጂ የሚነገረው እግዚአብሔር ሀብታም ነው፣ እግዚአብሔር ፈራጅ ነው። ፈራጅ ፍርድ ቤቱም ፈራጅ፣ እግዚአብሔርም ፈራጅ፣ ሁሉም ነገር ተመልከቱ። የሰው አቅም እንኳንስ ይገርማል። ቅዱስ ዮሐንስ አፈወርቅ የሚለው እንኳን እግዚአብሔርን መልአክን በትክክል ገልጦ የሚያውቅ ቋንቋ የለም። እንኳን መልአክን የሰውን ነፍስ እንደ ስሟ መጠን ጠርቷት አይታወቅም። አንድ ሰው እንኳን የእግዚአብሔርን ሙሉ ስም ያንድን መልአክ እንኳን ያንድን መልአክ የአንዲትን ነፍስ ሙሉ ስሟን ውሳጣዊ ተግባሯን እና ውሳጣዊ ባህሪዋን በሚያስተካክል አቅም ገልጧትም አውቋትም የሚያውቅ ሰው ፈጽሞ በምድር ላይ የለም፣ በሰማይ የማይገኝም ይላል። ከቃሉ ጋር ናችሁ ይሆን? ስለዚህ እግዚአብሔር ተመልከቱ የወደደውን ይሰራል ባልን ጊዜ ስለሚያስፈልግ እግዚአብሔር ምንም ጥመት የሌለበት ንጹሐት ተመልከቱ። እንዲያው ሊቃውንት ቢጨንቃቸው ይህ ተመልከቱ፣ ሰው እንደ ነጭ ጨርቅ ነው ይባላል። አሁን ይሄ ነጭ ወረቀት ነው። ይሄ ነጭ ወረቀት ነው። ቀይ ቀለም ብቀባው ይቀበላል። ጥቁር ቀለም ብቀባው ይቀበላል። አረንጓዴስ፣ ቢጫስ፣ በቃ መቀጠል ነው እንግዲህ ይቀበላል አይደለም? አዎ ሰው እንደዚህ ነው ይላል። ጻድቅ ሲያገኝ ይጸድቃል አይደል? ኃጢአተኛ ሲያገኝ ለምሳሌ እናንተ አሁን እዚህ ቅድም መዘምራን ሲዘምሩ ሁላችሁም ጻድቅ ጻድቅ ሲሸቱ ነበር ሲዘምሩ፣ ደግሞ ወጥታችሁ ትዘፍናላችሁ አይደል? መነኩሴ ስታዩ መመንኮስ ያምራችኋል። ሰርግ ስታዩ ማግባት ያምራችኋል። እንደ ሰው እንደ ነጭ ጨርቅ ነው ያለ ያቀረቡለትን ሁሉ ይቀበላል። ስለዚህ ሰው እንደዚያ ነው። እግዚአብሔር ግን ባህሪው ተመልከቱ፣ እስመ ንጹሐት ጠባያቲሁ ለእግዚአብሔር፣ እግዚአብሔር ባህሪው ንጹሕ ነው። አሁን በደንብ ይህንን የምልበት ምክንያት አለ፣ ይነግራችኋለሁ በኋላ። ባህሪው ንጹሕ ነው ማለት ውሃ ከመቀዝቀዝ በቀር እሳትነት እንደማይመቸው፣ እሳት ከማቃጠል በቀር ተመልከቱ፣ በሊቃውንት ቋንቋ ለእሳት ባህሪ ውኤት እንጂ ቁረት እንደማይስማማው፣ ለውሃ ባህሪ ቁረት እንጂ ውኤት እንደማይስማማው፣ እሳት መፋጀት እንጂ ቅዝቃዜ እንደማይስማማው፣ ውሃ ማቀዝቀዝ እንጂ መፋጀት እንደማይስማማው፣ ለእግዚአብሔር ባህሪ ጽድቅ እንጂ ኃጢአት አይስማማውም። ፈጽሞ ባህሪው ንጹሕ ነው። ስለዚህ ምን ማለት ነው? እግዚአብሔር ባህሪው ንጹሕ ስለሆነ ማድረግ ስለማንችል የባስ ብንነካ የእሱን ሐሳብ ብንነካ ያጠፋናል ብለን ሳይሆን የእግዚአብሔር ነገር ለሕሊናችን የከበደና የከፋ የተጣመመ ቢመስለን እንኳን በእርግጥ ትክክል ስለሆነ አመስግነን እንቀበላለን። አቅመቢስ ስለሆን ከእሱ ጋር ተከራክሮ ማን ይዘልቃል ብለን እንደምንፈራው ሽፍታ ደንግጠን ሳይሆን በእርግጥ እግዚአብሔር እውነት ስለሆነ ነው። እግዚአብሔር እውነት ነው በሉ። እግዚአብሔር ምንድን ነው? ስለዚህ እግዚአብሔር ዝናብ ሲያመጣ እውነት ነው በሉ፣ ልክ ነው በሉ። ድርቅ ሲያመጣ እግዚአብሔር ሰላም ሲያመጣ እግዚአብሔር እንድንሞትም ሲያደርግ አቤት እግዚአብሔር ክፉ ሰዎች ሲያባርሩን እንድናመልጥ ሲያደርግ አቤት እግዚአብሔር ክፉ ሰዎች እጅና እግራችን እንዲቆራርጡን ሲያደርግ እስቲ እናያለን። እንግዲህ እስኪ ወደፊት እናያለን። እግዚአብሔር ያጽናን። የእግዚአብሔር አሁን ተመልከቱ፣ የእግዚአብሔር ሰዎች የእግዚአብሔር ከሆናችሁ አሁን ይኸውላችሁ ለጀማሪ ክርስቲያን የሚሰበከው እግዚአብሔር ያበላል፣ እግዚአብሔር ያጠጣል፣ እግዚአብሔር በአምስት እንጀራ ብዙ ሰው አጥግቧል ነው። ቀስ ቀስ ተብሎ ነው። ስታውቁት ደግሞ ቀረብ ስትሉ መከራ ይነገራል ማለት ነው። እንግዲህ እስከ ዛሬ እግዚአብሔር ያበላል ብያችኋለሁ አይደል? አሁን ደግሞ እኔ የምለው ደግሞ እግዚአብሔር ያስርባል፣ እግዚአብሔር ያስፈታል ብቻ ሳይሆን እግዚአብሔር ያሳስራል፣ እግዚአብሔር እንድንሰደድም ያደርጋል። የሚጠቅመን ከሆነ የሚጠቅመን ትልቁ ነገር እግዚአብሔር የማይጠቅም ጸጋ እንደማይሰጥ የማይጠቅም መከራ ያመጣል። በዚህ እርግጠኞች ሁኑ። እግዚአብሔር የማናተርፍበትን ችግር አምጥቶ ማያውቅም። እሱ ብቻ ደግሞ አይደለም፣ ከመከራው ስለምናተርፍ ብቻ ሳይሆን መከራውን የሚያመጣው ስለ መከራ ነው የምንማማረው። ወደ ትምህርቱ ስንገባ ማለት ነው እንመጣበታለን። ከመከራው ስለምናተርፍበት ብቻ ሳይሆን እሱ ብቻ አይደለም፣ መከራው ደግሞ በልካችን የሚመጣ ነው። በልካችን የሚመጣ ብቻ ሳይሆን መከራውን የምናመልጥበት በርም እንደተከፈተ ነው። ስለተከፈተ ብቻ ሳይሆን ከመከራው ማምለጥ ባንችል ደግሞ የመከራው መሸከሚያ ጉልበትም የተሰጠ ነው። እንዲህ አድርጎ እግዚአብሔር መከራን ያመጣል። ስለዚህ እግዚአብሔር ስራው ባህሪው ትክክል እንደሆነ የወደደው እንደሚሰራ ሰው እግዚአብሔርን ይመስላል የተባለበት ምክንያት የወደደውን በመስራቱ ነው። እስቲ የወደደውን በመስራቱ ነው። ምን አላችሁ? ስለዚህ አሁን እግዚአብሔር ቆይ ግን እግዚአብሔር ሰው ሲኦል እንዲገባ የሚፈልግ ለምንድን ነው ተብሎ ይጠየቃል። አንዳንድ ጊዜ ማለት እንዲሁም እንደው ነው እሱ ግን አሁን ሲኦል እንደምንገባ ግን አያውቅም ይላል። አንዳንድ ጊዜ ያውቃል። ካወቀ ለምን እንድንገባ ያደርጋል ይላል። ተመልከቱ፣ ነፃ ፈቃድ ስለሰጠ ነው። ነፃ ፈቃድ ስለሰጠ እሱን ስላስመሰለ እሱ ሲገልም ሲያድንም ሲገልም ሊገልም እንደሚቻለው ሊያድንም እንደሚቻለው እሳትም ማምጣት እንደሚቻለው በረዶም ማምጣት እንደሚቻለው አንተም ሲኦል ይሻለኛል ካልክም ሲኦልን፣ ገነት ይሻለኛል ካልክም ገነትን እንድትመርጥ በማድረጉ እግዚአብሔር ነፃ ፈቃድ ነው። አንድ ጥያቄ እስኪ አንድ ሐሳብ ልንገራችሁ። እግዚአብሔር ኃጢአት ሲሰራ ለኖረ ሰው ሲኦልን በመስጠቱ ሰውየውን ነፃ ፈቃድ መብቱን ጠብቆለታል አልጠበቀለትም? አቤት በጣም ጎበዝ ሊቃውንት ናችሁ ማለት ነው። ለምን መሰላችሁ? ሰውየው አንድ ሰው ኃጢአት ሲሰራ መውረስ የምፈልግ ሲኦልን ነው ማለት ነው። ሲኦልን ነው። ስለዚህ እግዚአብሔር ደግሞ ፍላጎቱን ሊያከብርለት ይገባል። ስለሚያከብርለትም ኃጢአት ለሰራ ሰው ገነትን አይሰጥም። እንዴ ምርጫውን ሊያከብርለት ስለሚገባ እና እንዲያውም ቅዱስ ዮሐንስ አፈወርቅ ምንድን ነው የሚለው? ለበደለኛ ሰው ሲኦልን በመስጠቱ እግዚአብሔር ምን ያህል ቸር ነው ይላል። ለምን አክብሮለታል የመረጠውም ማለት ነው። ስለዚህ ሰው ነፃ ፈቃድ አለው። ነፃ ፈቃድ ስላለው እግዚአብሔር ሰዎችን አስገድዶ አያጸድቅም። አንድ ክርስቲያን ቢቀር እንኳን ሃይማኖትን በጉልበት እግዚአብሔር ሊያስፋፋ አይችልም። ሁሉ ክዶ አንዱ ቢቀር ለምን? እግዚአብሔር በአምሳሉ ስለፈጠረን ያቺ ቃል ኪዳን እግዚአብሔር የወደደውን መምረጥ እንደሚችል ሰው የወደደውን መምረጥ መቻሉ አንዱ እግዚአብሔርን የምንመስልበት መልክ ስለሆነ፣ ስለዚህ ሄደና መጻጉዕን ምን አለው? መዳን ትፈልጋለህ? እስኪ በሉላችሁ። ፈቃዱን አከበረለት አለ። እሱማ አዎ፣ ግን ሰው የለኝም። እስኪ በሉ እሱማ አዎ። ቆይ አንድ ሀሳብ ልንገራችሁ። አሁን ብዙ ሰይፍ ተደግሶልናል። በየቦታው የተደገሰልን ሰይፍ አለ። በኢትዮጵያ ምድር ዳርቻ በሙሉ ሰይፍ ታጥረና ያለ ነው። ዳርቻ ብቻ አይደለም፣ እዚህ አጠገባችንም ብዙ ሰይፍ ይኖራል። ደግሞ አይተሃል ብሎ ደግሞ መንግስት እንዳይዘኝ እንጂ እኔ አላየውም። ዞሮ ዞሮ ግን አለ፣ ሳይኖር አይቀርም ነው። ሳይኖር አይቀርም። ደፋር ጠፍቶ የሚበረብር ጠፍቶ ነው እንጂ በየጓዳ በየጎድጓዳው በየመኪና እየመጣ የወረደ ክርስቲያኖችን ለማረድ የታሰበበት ሰይፍ ሳይኖር አይቀርም። አሁን እሱ አለ። ከእሱ መዳን ትፈልጋላችሁ? አቤት፣ ከእሱ መዳን ትፈልጋላችሁ? ግን ሰው የለኝም በሉ ደግሞ። አይ ትክክል አይደለም። ሰው የለኝም አይባልም። ተመልከቱ፣ አያችሁ፣ በሰው ብዛት የሚያምን ሰው ክርስቲያን አይደለም። መጻጉዕ ክርስቶስ 5000 ሰው ሲከተል ስላየው ከነዚህ ደህና ደህኖችን መርጦ ይህን ሰው ተሸከምቱ ብሎ በሰው ያድነኛል ብሎ ነው ያሰበው። ነገም ደጋግሜ እነግራችኋለሁ፣ እግዚአብሔር ሰዎችን በሰው ሊያድነን ይችላል ብለን የምታስብ የለብንም። የሚያድነን ራሱ ነው። እግዚአብሔር ከቤቱ ሰው ስለጠፋ አንዳንድ ጊዜ እንዲህ እንላለን፣ ቆይ ግን አሁን ለእኛ የሚሆነን ሰው እንደው ቤተ መንግስት አካባቢ አለ ይላል አንዳንድ ሰው። ለእኛ የሚሆኑ ሰዎች እንደው ባለጸጎች አሉ፣ እስኪ እንቁጠር ይላል። ዩኒቨርሲቲ እነ እንትና እንትና አሉ፣ እነ እንትና እንትና አሉ፣ እነ እንትና እንትና አሉ። አይደለም፣ እግዚአብሔር የእሱ ያልሆኑት ሰዎች ለማጥፋት የግድ ከሱ ሰዎች ማስነሳት አይገባም። እራሳቸውን በራሳቸውን ማጥፋት ይችላል። ባቢሎናውያንን ናቡከደነጾርን ለማጥፋት እነ ዳንኤልን ጦርነት ነቅንቆ አይደለም ያላቸው፣ አይደለም። ምንድን ነው ያላቸው ታዲያ ካላችሁኝ፣ ያለው እንዴት ነው ያደርገው? ናቡከደነጾር በብልጣሶር ተተካ፣ ብልጣሶር በቂሮስ፣ ቂሮስ በዳሪዮስ፣ ዳሪዮስ በእስክንድር ጠፋ፣ እስክንድርም ሞተ ማለት ነው። እግዚአብሔር ከቤት ጠላት አስነስቶ እራሳቸውን በራሳቸው ይፈጃቸዋል። ድመት ልጇን እንደምትበላት፣ የእፉኝት ልጆች እናት አባታቸውን በልተው እንደሚገሉ፣ ሃይማኖት የሌላቸው ሰዎች እንደ እፉኝት ናቸው። እፉኝት በጣም የሚገርማችሁ ነው። እፉኝት ስትጸንስ በመጽሐፍ እንደተማርነው በምትጸንስበት ጊዜ ምን ታደርጋለች? ባልየው ይሞታል። የእባብ ዝርያ ናት። በሙት ባህር ዳርቻዎች አካባቢ የምትገኝ የእባብ ዝርያ ናት ይላሉ ሊቃውንቱ። እንዲያውም በዚህ ዘመን ተማርን የሚሉ እንዲያው አልፈው አልፈው በዚያ እንደ እንግሊዘኛ ቆጠር ቆጠር ያሉት አይ ተረት ተረት ነው የሚያወጉ እንጂ እንደዚህ የሚባል እንስሳ የለም፣ ይሄ አንድምታው ተረት ነው ይላሉ። ግን በየትኛውም ጥናት ማድረግ ትችላላችሁ። የምትገኝም በሙት ባህር ዳርቻዎች አካባቢ ትገኛለች። እቺ የእባብ ዝርያ ስትጸንስ ባልየው ይሞታል ወንዱ። ከዛ ስትጸንስ ደግሞ ስትወልድ ደግሞ ምን ያደርጋሉ? ደግሞ በምትወልድበት ጊዜ ማህፀኗ ጠባብ በመሆኑ ልጆቹ መውጣት አይችሉምና የእናታቸውን ሆድ ገጥ ቀደው ይወለዳሉ። ከዚያ ምን ያደርጋሉ? ተመልከቱ። እነዚህ እፉኝቶች ሲጸነሱ አባታቸውን፣ ሲወለዱ እናታቸውን ገለው ይወለዳሉ። እፉኝት በእፉኝት ይጠፋል። እስኪ በሉላችሁ፣ እፉኝት በምን ይጠፋል? እፉኝት በእፉኝት ይጠፋል። እፉኝት ማለት እባብ ነው። እባብ ማለት ደንቆሮ ነው። እባብ ጆሮዋ ደንቆሮ ነው። እና የሚገርማችሁ ቢመክሯት ቢማከሩባት አሰማም። እንዲያውም ደግሞ ይባስ ሆኖ ደንቆሮ ጆሮዋ በላይ ጅራቷን ሰውነቷን ታጥፍ ታጥፍ ታጥፍና ጅራቷን ጆሮዋ ላይ ከነበረበት ላይ ታደርገዋል። ጆሮዋ ተደፍኗል። ከዚያ በኋላ ምን ታደርጋለች መሰላችሁ? ወከመ አርዌ ምድር ጽምምት ዘኒያ ይላል ቅዱስ ዳዊት። ጆሮዋ እንደነቆረች እባብ ናቸው አሕዛብ ይላል። ትጠቀልል ትጠቀልልና ወገቧን ጅራቷን አምጥታ ጆሮዋ ከነበረበት ላይ ጆሮዋ ተደፍኗል። እግዚአብሔር እባብን ሲረግማት እግሯን አሳጥቷታል፣ ጆሮዋን ደፍኖባታል፣ አፈር ላይ ብሏታል። ሶስቱን ነገሮች ነው እርግማን የደረሰባት። ሰው ከእግዚአብሔር ሲለይ አፈር ብላ እንደተባለ ሟች ይሆናል፣ ምድራዊ ይሆናል። እግሩ ሽባ እንዲሆንበት ወደ ሰማይ ማሰብ የሚችልበት እግረ ልቡና አይኖረውም። ጆሮው እንደደነቆረ ጆሮዋ እንደተደፈነ ሰው መዳኛውን አይሰማም፣ የሚጠቅመውን አይሰማም፣ ከእግዚአብሔር ረድኤት ሲለይ ማለት ነው። ከዚያ ይህች እባብ የሚገርማችሁ የዚች እባብ ዝርያ መርዟ ያለ አንደኛ ከጭንቅላቷ ነው፣ ሁለተኛ ከጅራቷ ነው። ከዚያ በኋላ ጅራቷን ወስዳ ከጆሮዋ ላይ በማስቀመጧ መዝሙር 59 ላይ መመልከት ትችላላችሁ። ጅራቷን ወስዳ ከጆሮዋ ላይ በማስቀመጧ የጅራቷ ጫፍ ፀሐይ ሲመታው ይቀልጥና ጆሮዋ በነበረበት ትንንሽ የላበት መውጫ ቀዳዳዎች ይገባና የራሷ መርዝ እባቢቱን ይገላታል ማለት ነው። እፉኝት በእፉኝት ይጠፋል፣ እባብ በእባብ ይጠፋል። ሰው የሚጠበቅበት ርግብ መሆን ነው። እግዚአብሔር ርግብ እንድንሆን ይርዳን። የእባብን ብልሃትም ደግሞ ፈጽሞ መድኃኔዓለም ያድለን። ስለዚህ እግዚአብሔር ሰው የለኝም ብለን እንደ መጻጉዕ በዚህ ዘመን መከራው እንዲርቅ እንፈልጋለን። ግን ሰው የለኝም ሳይሆን አዎ አንተ አቡነ ወአንተ እምነ፣ አንተ አባታችን፣ አንተ እናታችን ነህ፣ አንተ ልታድነን፣ አንተ ልታጠፋን ትችላለህ ብለን ወደ እግዚአብሔር ማመልከት ነው። አምላከ ቅዱሳን ልመናችንን ይስማን። እዚያ በኋላ እንግዲህ መጻጉዕን በል አልጋህን ተሸከም አለው። አያችሁ፣ የላይኛውን ታሪክ ትቻለሁ፣ የጸበሉ ሁሉን አልጋህን ተሸከም አለው። አልጋው ሊቃውንት እንደሚያስተምሩት በአጭር ቃል ለምን አልጋህን ተሸከም ሲለው አልጋው የብረት አልጋ ነበረ። ስለዚህ ተመልከቱ፣ 38 ዓመት የተኛ ሰው እንኳን አልጋ ሊሸከም ራሱ መቆም አይችልም። ክርስቶስ ሲል ግን ክርስቶስ ሲል ግን የ38 ዓመት በሽተኛ የብረት አልጋ ይሸከማል። ከእግዚአብሔር የወጣ ሰው ደግሞ በጠጠር ይሞታል፣ እንደ ጎልያድ ያለው። እግዚአብሔር ሲል ግን የ38 ዓመት ደካማ የብረት አልጋ ይሸከማልና ተሸከማል። አልጋውን ተሸከመ። ሲሸከም ይሄ ነው ርዕሳችን። አይሁድ ሄዱና ምን እንዳሉ ሰምታችኋል። ሰንበት ነውና ኢይደልወከ ትጹር ዐራተከ፣ ሰንበት ስለሆነ አልጋ ልትሸከም አይገባህም አሉት። ሰንበት ነው። በሰንበቱ እንዴት ጌታ እንዳላቸው እለ ታጹተ ትነጥፉ ወገመለ ትውጡ፣ መርፌ ትውጣላችሁ፣ ማረሻ ትውጣላችሁ፣ መርፌ ትተፋላችሁ እንዳለ ከሰው ክብር ይልቅ ለስርዓት የሚጠነቀቁ ሰዎች ነበሩና ከዚህ የተነሳ ምን አላቸው? ምን አሉ? ሰንበት ነው አሉት። ጌታ እንዲህ ብሎ ነበር ከዕለታት አንድ ቀን፣ አይ እንዴት በሰንበት ሽባውን ትፈውሳለህ ሲሉት፣ አይ ከእናንተ መካከል በጉ ገደል የሚገባበት በጋችሁን የሚፈልግ የለም አለ። አለ። ከሰውማ በግ አይበልጥም አለ። እስኪ በሉ ከሰውማ በግ አይበልጥም በሉ። ከሰው ምን አይበልጥም? እስኪ አንድ ጊዜ ከሰው በግ ይበልጣል የምትሉ እጃችሁን አውጡ። ከሰው በግ ይበልጣል፣ ከሰው በግ ይበልጣል። ራከሰራችሁ። እሺ፣ ከበግ ሰው ይበልጣል። አዎ፣ አትታለሉም ማለት ነው። ከበግ ሰው ይበልጣል የምትሉ አውጡ። እሺ፣ አሁን ከበግ ሰው ይበልጣል። ጎበዝ አውጡ እንጂ። ከበግ ማን ይበልጣል? ከበግ ማን ይበልጣል? እሺ፣ 1000 ብር ከሚገዛ በግና ከሰው ማን ይበልጣል? እስቲ ሁላችሁ አንድ ጊዜ ከበግ ሰው ይበልጣል በሉ። እንደገና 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 ከበግ ሰው። ዛሬ በዚህ ዘመን ግን ከሰው በግ በልጧል። ያ ማለት ምን ማለት ነው? ሁልጊዜ አሁን ኢትዮጵያ ውስጥ ሰው የሚገዳደልበት ምክንያት ምንድን ነው? ከሰው ይልቅ ለሰው የተፈጠረ ነገር ቅድሚያ ስለተሰጠው ነው። መሬት፣ ጥቅም፣ ሹመት፣ ገንዘብ እነዚህ ከሰው ያነሱ ነገሮች ናቸው። እግዚአብሔር ሰው ከሰጠን እነዚያን መስጠት አይከብደውም። ከባዱ ነገር ሰው መፈጠሩ ነው። ሰው እግዚአብሔር መልክ ነው። ሌላው ጥርቅም ነው። ከባዱ ነገር የእግዚአብሔርን መልክ ማግኘት ነው። ሰው የሰጠ እግዚአብሔር ለሰው የሚያስፈልግን አይነሳም ነበረ። እንዲያውም አይዟችሁ ዝናቡን አትፍሩ፣ ተመጣም ያው እንግዲህ መቀበል ነው። እና አንድ ሁላችሁም በታሪክ ተምራችሁታል። የሱፍ ልብስ የተጀመረባት ሀገር ወዴት ነው? በታሪክ የተማራችሁ ነው። በሁለቱም ወገን ድንግል ናቸው። በዚያም በዚህም ማለት ነው። እሺ ማናት? እንግሊዝ ነው መሰል አይደለም የምትባለው ሀገር ይመስለኛል። እና እዚያ የበጎች ጠጉር፣ በነገራችን ላይ አሁንም ሰው የሚለብሰው ሱፍ አይደለም። ሱፍ አሰፋው የሚለው ውሸቱን ነው። ሱፍ ከበግ ጠጉር ነው የሚሰፋ እንጂ ሱፍ አይደለም ማለት ነው። እና ሱፍ ከጃንሆይ ወዲህ ያለ አይመስለኝም። አልነበ የለም፣ ዛሬ ሱፍ የለም። እና ዝም ብላችሁ ስም አውጥታችሁለት ነው። እኔ ካባ ያሰፋሁትን ካባ ታሰፉና ሱፍ ትሉታላችሁ እንጂ ሱፍ አይደለም። ሱፍ ከበግ ጠጉር ነው የሚሰራ እና እሱ ሲሰራ ከሱፍ እግርም ይሰራል። በእርግጥ እሱ የለም አሁን። እና እሱ ከበግ ጠጉር ሲሰራ ሀብታሞች በግ ለማርባት ብለው የድሆችን ገንዘብ በከፍተኛ ገንዘብ እየገዙ ድሆችን ገደል ይከቷቸው ነበረ፣ ያሰድዷቸው ነበረ። ከዚያ አንድ ፈላስፋ ምን ብሎ ተናገረ ነው የሚባለው? ታውቁታላችሁ አይደለም? ድሮ ሰዎች በግ ይበሉ ነበር፣ ዛሬ በጎች ሰዎችን በሏቸው ብሎ ተናገረ። ድሮ ሰዎች በግ ይበሉ ነበር፣ ዛሬ በጎች ሰዎችን በሏቸው። ለምን? በጎች የበጎችን ልብስ ለማሰራት ፀጉራቸውን ለማግኘት በግ መርባት አለበት። ለበጎች ማርቢያ ግጦሽ ተብሎ ሰው ይገደል ስለነበር ማለት ነው። ይኸው ዛሬ በቁራሽ መሬት ሰው እየታረደ በሰው ደም ሰው እጁን ታጥቦ ይበላል። ሰው መብለጡ ቀረ። ስለዚህ ሰው አይበልጥም አለ። ሰው የሰንበት ስራ መሆን ያለበት ሰው ነው። አንድ ሰው እሁድና ቅዳሜ ሊሰራ የሚገባው ምንድን ነው ካላችሁ ሰው። ኧረ በሉ ሰው በሉ። ምን መስራት አለብን? ሰው ነው። የታመመ ሰው ሆስፒታል መሄድ፣ እሁድ እሁድ ማድረግ የሚገባ ሰው፣ ነዳያንን ሰብስቦ ልብሳቸው ያጡትን ሰጥቶ የተራቡትን መመገብ፣ የታሰሩትን መጠየቅ፣ መማር፣ ሰውነት የሚሰራበት ቀን ነው እሁድ እንጂ በግ የሚፈለግበት እቁብ አለብኝ እንዲህ አለብኝ ያላውን በእውነት ሌሎችም እንዲያውም አሁን አንዳንድ መስሪያ ቤቶችም ቤተክርስቲያንን መበቀል ስለፈለጉ ይመስላል አብዛኛውን ስብሰባ እሁድ እሁድ ያደርጉታል። ቤተክርስቲያን መበቀል ሰፈል ሰው እሁድ የሚሰራበት ቀን ነው። የሰንበት ስራ ሰው ነው። ስለዚህ ጌታችን ቅዳሜ ቅዳሜ ሁልጊዜ የሰንበት የሰንበት ሰው ይሰራ ነበረ። ዋናው ስራ ሰው ስለሆነ አሁን ሰው መስራት ስለቀረ ሰውን ስላልሰራው ሰው ትተን መሬት እየሰራን ስለሆነ መሬቱ ሰዎችን አላኖር ብሎ ሰዎች እየተቀበሩበት ይገኛሉ ማለት ነው። ሰው ስላልሰራን ማለት ነው። መስራት ላይ ያተኮርነው ህንፃ ወዘተርፈ ነው እንጂ ሰው መስራት ቀረ። ክርስቶስ ሰው የሆነው ሰው ለመስራት ነው። ሰው የሆነው ሰው ለመስራት ነው። በቤተ ክርስቲያን ብትሄዱ፣ በትልልቅ ቦታዎች ብትሄዱ፣ በትልልቅ አድባራት ብትሄዱ፣ በትልልቅ ገዳማት ብትሄዱ አሁን ዘመኑ ተለውጦ ሰው መስራት ሳይሆን ህንፃ መስራት ነው ነገሩ ማለት ነው። የሚቀድመው ግን ሰው ነው። ስለዚህ ጌታችን ኢየሱስ ክርስቶስ ምን አደረገው? በሰንበት ፈውሶት ነበርና በሰንበት አልጋህን አትሸከም አልጋህን ጣል ሲሉት መልስ ያዳነኝ ተሸከም ብሎኛል። በሉ እስኪ ሁላችሁ ማለት ነው። ያዳነኝ ምን በል ብሎኛል አለ? ተሸከም ብሎኛል። ያዳነው ማን ነው? አቤት እግዚአብሔር። ስለዚህ ያ እግዚአብሔር ተሸከም ብሎታል። ሰዎች ጣል ሲሉት ያዳነኝ ተሸከም ብሎኛል። ስለዚህ የዳነ ሰው የሚሸከመው ነገር አለ። ትምህርታችን የሚያጠነጥነው እዚህ ላይ ነው። እችን ነው የምንጨርሳት። የዳነ ሰው የሚሸከመው ነገር አለ። ምንጊዜም ሰው የእግዚአብሔርን ሸክም ሲሸከም ጣል የሚሉ ሰዎች እንዳሉ ማወቅ ይጠበቅብናል። መጻጉዕ ባይጸናበትም ጽናት ጎሎት ነው እንጂ የተናገረው መልስ ትክክል ነበረ። ስለዚህ ተመልከቱ፣ በእግዚአብሔር የዳነ ሰው የእግዚአብሔርን ሸክም ይሸከማል። እስኪ በሉ ሁላችሁ በእግዚአብሔር የዳነ ሰው በሉ፣ በእግዚአብሔር የዳነ ሰው በሉ ምን ይሸከማል? የእግዚአብሔርን ይሸከማል። ለምን? በእግዚአብሔር የዳነ ሰው የእግዚአብሔርን ሸክም የሚሸከመው ከዲያብሎስ ሸክም ስለወጣ የእግዚአብሔርን ሸክም ይሸከማል። ከተጨማሪ የእግዚአብሔር ሸክም ለመዳን የእግዚአብሔርን ሸክም ይሸከማል። ያ የብረት አልጋ የእግዚአብሔር ጽና ታምራት፣ ጽና ኃይልና ከእግዚአብሔር የሚመጡ ጽኑ መከራዎችን የሚያስተረጉም ነው ብሎ አባቶቻችን ያስተምራሉ። ስለዚህ ጌታችን ኢየሱስ ክርስቶስ መጻጉዕን ካዳነ በኋላ አልጋህን ተሸከም ያለው መጻጉዕ የሚወክለው አዳምንና ጠቅላላ ክርስቲያኖችን ነው። መጀመሪያ ከበሽታው አዳነው ማለት ከ5500 ዘመን መከራችን ተሰቅሎ ሙቶ ተቀብሮ ተገርፎ ቆስሎ አዳነን። ከዚያ በኋላስ ማለት ምን አደረገ? አልጋህን ተሸከም ያለ ምን ማለት ነው? ከዚያ በኋላ እሱ መርገማችን ካጠፋ በኋላ ጌታችን ኢየሱስ ክርስቶስ እንድንሸከማቸው የሰጠን ሸክሞች አሉ። ስለዚህ ተመልከቱ፣ ክርስትና የሚለካው የእግዚአብሔርን ሸክም ጸንቶ ተሸክሞ በመዝለቅና እሱን ደግሞ ፈጥኖ በመጣል ነው። ሰዎች ብዙ ሰዎች ይጀምራሉ፣ ይጥሉታል፣ ይጀምራሉ፣ ይጥሉታል፣ ይጀምራሉ፣ ይጥሉታል። ተመልከቱ፣ ምንጊዜም እንደተሸከመ ጥያቄ ጀመረ። አሁን ተመልከቱ፣ አንዳንድ ጊዜ ጸሎት ትጀምራላችሁ። እንዲያውም ብዙ ጊዜ ባለፈው እዚህ መጥቼ አስተምራለሁ። የቄስ ተማሪ ብዙ ጊዜ ይችን ይችን ይናገራታል። ጸሎት ይጀምርና መልካ ኢየሱስ ዳዊት ይደጋግምና ኋላ ሌሊት ባህር ሲከተው እሳት ሲጥለው አንዲቱ ጋር ሲያጋባው አንዲቱ ጋር ሲያፋታው ያድራል። ኋላ የባስ ጸሎት ተነካክቼ ጀምሬ ነው እንዲህ ሲያነሳ አርፌ ልቀመጥ ይላል። ነገሩ ምንድን ነው? ሸክሙን ጣል፣ ሸክሙን ጣል። ምንጊዜም ተመልከቱ፣ ላልተሸከመ ሰው ክርክር አይጀመርለትም። ምንጊዜም የእግዚአብሔርን ሸክም ስንሸከም የሚያስጥሉ ሰዎች እንደሚነሱ ማወቅ አለብን። ሁልጊዜ ማስተዋል የሚገባችሁ እሱ ነው። እነሱን ሸክሞች ነው የምነግራችሁ። የእግዚአብሔርን ሸክም ስንሸከም በሉ ጣሉ የሚሉ ሰዎች ይነሳሉ። እኛ የእግዚአብሔርን ለመሸከም ስንነሳ የዲያብሎስ ሰዎች ደግሞ የእግዚአብሔርን ጣሉ ብለው ይነሳሉ። ስለዚህ ልዩነታችን የእግዚአብሔር የሆኑ ሰዎች የእግዚአብሔር ካልሆኑት የምንለየው የእግዚአብሔር የሆነውን ነገር ባለመጣላችን ነው። የሚያስጥል ስለሌለ ሳይሆን ጸንተን በመሸከማችን ነው የክርስቶስ መሆናችን የሚለካው። እኛ ግን የምንፈልገው አንደኛ ሸክም እንዳንሸከም፣ ከተቻለ ደግሞ ጣሉ የሚሉ ሰዎች እንዳይኖሩብን፣ ሸክሙን ጣሉ የሚሉ ሰዎች እንዳይኖሩብን፣ እንዳንነካካ፣ ድነን እንድንቀር፣ ዝም ብለን እንድንቀር እንፈልጋለን። ነገር ግን የእግዚአብሔር እሆናለሁ የእግዚአብሔርን እሸከማለሁ ላለ ሰው ጣል የሚሉ የዲያብሎስ ሰራዊት ይነሳሉ። ማወቅ የሚጠበቅበት እሱ ነው። ሸክማችን ተሸክመን እንድንዘልቅ አምላከ ቅዱሳን ይርዳል። የሰጠንን ሸክም ጥቂት ጥቂት ልንገራችሁ። የመጀመሪያው እንድንሸከም ያዘዘን ስሙን ነው። እስኪ ስሙን በሉ። ምን አላችሁ? ስሙን እንድንሸከም ከመ ትጹር ስሜ ተመልከቱ፣ በውስተ አሕዛብ እግዚአብሔር ቅዱስ ጳውሎስን ከመ ይጹር ስሜ በውስተ አሕዛብ ለራሱም ስሜን በአሕዛብ መካከል እንድትሸከም አዝሃለሁ ብሎታል። ለሐናንያ ነቢዩም ሲናገር እኔ ጳውሎስም ስሜን በአሕዛብ መካከል እንዲሸከም አመለከተዋለሁና እሱን ተቀበለው ብሎ እንደተናገረ የሰው ልጅ ክርስቲያን በመሆናችን መጀመሪያ የምንሸከመው የክርስቶስ ስም ነው።
የክርስቶስ ስም ምንድን ነው የሚባለው? እሱ የክርስቶስ ስም ዘይት ነው። እፍረት ዘተሰውጠ ስምከ እንዳለ መኃልየ ዘሰሎሞን ምዕራፍ 1 ቁጥር 1 ጀምሮ እንደተነገረ የክርስቶስ ስም ዘይት ነው። የክርስቲያኖች ስም እንደ ብረት ይሆንና የክርስቶስ ስም በላያቸው ላይ ሲፈስባቸው ያን ጊዜ የኃጢአታቸው የድንቁርናቸው ዝገትና የሞት ዝገት ረግፎ ተወልውሎ ይለቅላቸዋል ማለት ነው። ስለዚህ የክርስቶስን ስም መሸከም የመጀመሪያው ስም ነው። ስሜን ተሸከሙ። አሁን ብዙ ጊዜ የሌላ እምነት ድርጅቶች ያነሳሉ። እኛ ክርስቲያን የማንሆንበት ምክንያት ክርስቲያን የሚለው ስም አንጾኪያ የሚባል ቦታ ላይ ስለወጣ ሰዎች ባወጡት ስም መጠራት ስለማንፈልግ፣ ስለዚህ ክርስቲያን የተባሉ ሰዎች ክርስቲያን የሆኑት ቆይተው ስለሆነ በዚህ ምክንያት ክርስቲያን አንሆንም ይላሉ። እንዲሁም አንዳንዶችማ እንደዚህ ነው የሚሉት፣ እናንተ እኮ ኋላ ማተብ አስራችሁለት ነው እንጂ ክርስቲያን የሆነው ይላሉ። ሰው ሲወለድ ሌላ ነው ይላሉ። ስም አንጠራም። መቼስ ተከባብሮ ለመኖር ይባል የለ፣ ተከባብረን ለመኖር ሳይሆን አክብረን ለመኖር ነው እንጂ እነሱ አክብረውን አይደለም በእውነቱ ማለት ነው። እግዚአብሔር ፍጥረቱን እንድናስቀምጥለት ስለፈለገ ነው። ስለዚህ ተመልከቱ። ሰው ግን በደንብ አስተውሉ። ሰው ማተብ ስላሰርንለት ቀድሞ ሌላ እምነት ሆኖ ስላሰርንለት ሳይሆን ክርስቲያን ሰው በቁሙ ክርስቲያን ነው። እስኪ አንድ ጊዜ እጃችሁን ዘርጉት ወደዚህ። እንደዚህ ነው መዘርጋት ማለት ታውቁ። ስትዘርጉት አሁን ከራሳችሁ እስከ እግራችሁ ቋሚ፣ ግራ እጃችሁና ቀኛችሁ አግዳሚ። ምን ሆናችሁ እናንተ? አቤት መስቀል። ስለዚህ ሰው ሲፈጠር ጀምሮ በማን አምኖ ነው? በማን አምኖ ነው የተፈጠረው? በመስቀል አምኖ ነው የተፈጠረው ማለት ነው። አንገቴ አሁን እኔ አንገቴ ብቆረጥ በመስቀል ማመን አይቀርም። ይኸው ይሄ የተቆመጠው ራሱ መስቀል ይላል ራሱ ማለት ነው። እሱ ብቻ አይደለም። እኔ ደስ የሚለኝ አንድ ነገር አለ። ማምላክ ነው። ክርስቲያኖች ታርደው አልቀው ራሱ ያላመኑ ሰዎች መስቀሉ ነው ይታያል። ራሳቸው መስቀል ይሰብካሉ ባይወዱት። መስቀል አልወድም ግን እንግዲህ እጄን ቁረጡልኝ፣ ቀኜንም ቁረጡኝ፣ አንገቴንም ቁረጡኝ ማለት አይችልም። ባይወደው መስቀልን በቁመቱ ይሰብከዋል። ባያምነውም ቢያንገሸግሸውም መስቀልን አታሳይ ቢል መስቀሉ የተተከለበትን ቤተክርስቲያን አቃጥሎ የክርስቲያኖችን አርድ አንገት ቆርጦ ቆርጦ ስለጣለው ራሱ ላይ መስቀል አለ። ሌሊት ሲያቃዠው ያድራል። እዚያ ላይ የራሱ መስቀል አይደለ ለምን አታምንብኝም ይለዋል። እዚያ በኋላ ደግሞ ይገላል። ለምን አታምንብኝም ይለዋል። አሁን ማለት ከመስቀል ማምለጥ አይቻልም። ማንም ሰው ከመስቀል መዳፍ ስር ነው ያለው። ስለዚህ ተመልከቱ፣ አላችሁ የላችሁም? እግዚአብሔር ከሁላችን ጋር ይሁን። ስለዚህ የክርስቶስን ስም እንድንሸከም ተደርገን ቀድሞውኑ የተፈጠርነን፣ ቀድሞ መፈጠራችን ክርስቶስ ሳይወለድ የክርስቶስን ስም እንድንሸከም ተደርገን የተፈጠርነን። ይሄ ስም ቀላል ይመስላችኋል እንዴ? እንዲሁም ቅዱስ ዮሐንስ አፈወርቅ መላልሶ መላልሶ ሲናገረው መዝሙረ ዳዊትን ሲተረጎም ሰማይና ምድር የታረቁት ኢየሱስ በሚል ስም ነው። እግዚአብሔርና ሰው አንድ ማህበር የሆኑት አማኑኤል በሚል ስም ነው። በሰይጣን የተፈረደበት ክርስቶስ በሚለው ስም ነው። ገነት የተከፈተው መሲህ ክርስቶስ በሚባለው በሊቀ ካህናትነቱ በመስዋዕትነቱ ስም ነው። አጋንንት የተሸነፉት፣ ሲኦል የተበረበረው፣ ሞት የሞተው በዚህ ስም ነው ይላል። እንዲያውም ተመልከቱ፣ አስቀድመንም እንደተነጋገር አንድ ቀን ይገርማችኋል። አጋንንት አባ እንጦንስ ከበዓቱ ሆኖ ከሚጸልይበት ጅብ፣ ፈረስ፣ አንበሳ፣ ዘንዶ፣ አይጥ፣ ጉርጥ፣ እባብ ሆኖ ተሰብስበው መጡ። አይ እንግዲህ ከክርስቶስ ተፈቅዶላችሁ ከሆነ ሲል ገና ብን ብለው ጠፉ። ማለት ከክርስቶስ ተፈቅዶላችሁ ከሆነ አጥፉኝ ነው ማለት የፈለገው መጀመሪያ ማለት ግን ስሙን ሲጠሩበት ስሙን ሲጠራበት ብን ብሎ ይጠፋል። የሚገርማችሁ ነገር አሁን ትልቁ ነገር እግዚአብሔር ይመስገንና በክርስቶስ ስም መጸለይ ስለተው ነው መከራ እየባሰብን ያለው። በክርስቶስ ስም መጸለይ ማለት ማለት እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ በሉ። ምን ማለት ነው አልኳችሁ? ተኝታችሁም በመኝታዬም አስብሃለሁ እንዳለ የመኝታ ጸሎት ጨርሻለሁ ብላችሁ ዝም ብላችሁ እንደ ግንድ መውደቅ የለባችሁም። ተኝታችሁ መኝታችሁ ላይ ሆናችሁ እንቅልፍ እስከምትመጣ ባለችው ቅጽበት እንኳን እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ። ከሰዎች ጋር ለረጅም ወሬ ተቀምጣችሁ ሰዎች እያወሩ እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ። የሚገርማችሁ ክፉ ሰው እዚያ ማዶ ሲመጣ እየመጣሁልህ ነው እያለ ሲመጣ እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ፣ ደህና ሰነበታችሁ ብሎ ይሄዳል። እውነት እማምላክ ነው። የኢየሱስ ክርስቶስ ስም ቀላል ይመስላችኋል? እንኳን አንድ ሰው ከመ ለስሙ ለኢየሱስ ክርስቶስ ይስግድ ኩሉ ብርክ ኩሉ ዘውስተ ሰማይ ወዘውስተ ምድር ወዘታሕቲሃ ለምድር። ለኢየሱስ ክርስቶስ ስም ጉልበት ሁሉ በሰማይና በምድር ያለ ሁሉ ሊንበረከክ ሊንቀጠቀጥ ይገባል። በትክክል የመድኃኒታችን ኢየሱስ ክርስቶስን ስም መሸከም አለብን። በሱም ልናፈር አይገባም። ስሙን ተደጋግሞ በመጥራት አቤቱ ብለን መሐረነ ክርስቶስ ብለን መምጣት እንደ ንጹሕ መገበሪያ ለክርስቶስ ንጹሕ መስዋዕት በመሆንና ለክርስቶስ ፈቃድን በመቁረጥ ስሙን ደጋግሞ በመጣት ማረኝ ጌታዬ ኢየሱስ ክርስቶስ። እንዲያውም በቀደም አርብ አርብ ጉባኤያችን ስንነጋገር ነበረ። የጸሎት የመጨረሻው ጸሎት የሚባለው እስኪ የነበረ ሰው ካለ ሊነግር ይችላል። በምን መጸለይ ነው? ከስትንፋስ ጋር መጸለይ ነው። እስኪ ከስትንፋስ ጋር መጸለይ በሉ። አንድ ጊዜ ተንፍሱ። መተንፈስ ይኸውላችሁ አየር ታስገባላችሁ አይደለ? ወደ ውጭ ይወጣል። በደንብ ስሙ። አንድ ባይታዊ ይሄንን የጸሎት ቀመር ለማወቅ በጣም ብዙ ዓመት ጥሬ እየቆረጠመ ለፍቶበታል። በረሃ ላይ ወድቆ አንተን እንዴት ነው ማስደሰት የሚቻለው ሲባል ከስትንፋስ ጋር መጸለይ ማለት ወደ ውስጥ ነፋስ ሲስብ እግዚኦ ይላል። እስቲ እግዚኦ በሉ። ከዛ ደግሞ ሲተነፍስ ምን ይላል? መሐረነ ክርስቶስ። እስኪ መሐረነ ክርስቶስ በሉ። አሁን ተመልከቱ። አሁን አየር ሳቡ፣ በልባችሁ እግዚኦ በሉ። ከዛ አሁን ደግሞ ተንፍሱ፣ መሐረነ ክርስቶስ። በቃ እንደዚህ የሚል ሰው ቢተኛ እንኳን የልብ ምቱ ስለማይቋረጥ ጸሎቱ አይቋረጥበትም። ነፍሱ ትጸልየዋለች ማለት ነው። ልቡ የልብ ምቱ በተመታ ቁጥር እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ። ከሰው መሀል እየተነጋገረ ሁሉ ሰው እግዚኦ መሐረነ ክርስቶስ ብሎ መጸለይ ይቻላል። ስለዚህ የኢየሱስ ክርስቶስን ስም ክርስቲያን የምትለውን ስም ሁልጊዜ ተሸክሞ በመኖር በዚህ ምክንያት በክርስቶስ ስም መከራ፣ አሁን ተመልከቱ፣ መከራ የተጀመረው ስለምንድን ነው ካላችሁ የክርስቶስን ስም ጣሉ ነው። ተመልከቱ፣ ጌታዬ ተሸከም ብሎኛል፣ ስለ ስሜ የተጠላችሁ ትሆናላችሁ፣ እናንተን የሚገድል ሁሉ ለእግዚአብሔር መስዋዕት እያቀረበ የሚመስል ዘመን ይመጣል ብሏል። ስሜን ስለተሸከማችሁ ምን ብለን ስለተሸከም ነው? ስሙን መሸከም ማለት ስሙን መቀደስ ነው። ስሙን መቀደስ ማለት እግዚአብሔርን የሚያስመሰግን ስራ መስራት። አይጉድ ገና ዝናብ ይመጣል ብላችሁ እየሄዳችሁ ትጠጋላችሁ እየፈለካችሁ እንደው እንኳ ድረስ ነው በብልጣብልጥነት። እኔ እንደው ይቅር በሉኝ እንዳትቆጡ እንጂ እንደው አንዳንድ ወሬ እንሰማለን እና ቀጣይ ዘመን ረሃብ ስለሆነ የማይነቅዝ እህል ግዙ የሚል ሰው በጣም ነው የሚገርመኝ ማለት ነው። እኔ አዛኘኝ ነው። እኔ ግን የሚቆጣ ሰው ይኖር አይኖር የሚያገባኝ ነገር የለም። ቀጣይ ዘመኖች አስፈሪ ናቸው፣ እንደ ኑግ፣ እንደ ስንዴ፣ እንደ ሰሊጥ ግዙ ብለዋል የበረሃ አባቶች። እነማን ናቸው የበረሃ አባቶች? አላሉ። እንደዚያ ያለ አንድም አባት እኔ አላውቅም። የትኞቹ የትኞቹ ናቸው እንደዚህ ያለ? ስጋውን ያበላን እንጂ ኢየሱስ ክርስቶስ የዕለት እንጀራ አይነሳንም። ደሙን ያጠጣን ኢየሱስ ክርስቶስ፣ የብርሃን ቤት የሰጠን ኢየሱስ ክርስቶስ መኖሪያ አይነሳንም። አምኖ ግን ተኝቶ መበላት ሳይሆን መስራት ይጠበቅብናል። እንድንሰራም እግዚአብሔር ጉልበቱን ይስጠን። እግዚአብሔር ጉልበቱን ይስጠን። ስለዚህ ስሙን ተሸክመን ኃይል እናደርጋለን። በሚገርማችሁ በቅዱሳን በሰማዕታቱ ዘመን በዲዮቅልጥያኖስ ጊዜ ወደ ሰማዕታቱ ድንጋይ በሚወረወርበት ጊዜ እግዚኦ መሐረነ ክርስቶስ ሲሉ ወደ ሰማዕታቱ የተወረወረው ድንጋይ ተመልሶ ድንጋይ የሚወረውሩ ወታደሮችን እየመታ ይጥላቸው ነበረ። የጌታችን የመድኃኒታችን የኢየሱስ ክርስቶስ ስም የጌታችን የመድኃኒታችን ኢየሱስ ክርስቶስን ስም ይዘው መርዝ ተበጥብጦ ሲሰጣቸው እነ ቅዱስ ጊዮርጊስ መርዝ በጥባጩ እስከሚመለስ ድረስ ኃይልን ያደርጉ ነበር። እጁን እግሩን አስረው መርዝ ቢግቱት ለቅዱስ ጊዮርጊስ በአንገቱ አማትቦ ሲጠጣው ፊቱ ከፀሐይ ሰባት እጅ በማብራቱ ምክንያት መርዝ በጥብጦ የሰጠው ጠንቋይ ራሱ በኢየሱስ ክርስቶስ ስም አምኗል። የጌታችን ኢየሱስ ክርስቶስን ስም ውኆች ይፈሩታል፣ ተራሮች ይፈሩታል፣ አጋንንት ይፈሩታል። የማይፈራው መርዝ ይፈራዋል፣ መሳሪያ ይፈራዋል። ወደ አቡነ ተክለ ሃይማኖት ሰይፍ ቢወረወርባቸው በጌታዬ በኢየሱስ ክርስቶስ ስም ብለው ሲያማትቡ ያቺ ሰይፍ ሰይፉን ሊወረውረው ከነበረው ንጉሥ ተጠምጥማ ንጉሡን እጅግ ብዙ ዓመት አሰቃይተው እጁን እያሰቃየች እየሰነጠቀች አሰቃይተው በኋላ ራሳቸው አቡነ ተክለ ሃይማኖት እስኪፈውሱት ድረስ በመከራ ሲሰቃይ ይኖራል። ስለዚህ ተመልከቱ፣ ወርዋሪዎች የሚወረውሩት ድንጋይ ወደ እነሱ እንዲመለስ የሚያደርግ የጌታችን የመድኃኒታችን የኢየሱስ ክርስቶስ ነው። ምንም አይነት መከራ ሲከሰት እግዚኦ መሐረነ ክርስቶስ በሉ አይዟችሁ፣ እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ። ምንም እባብ ቢመጣባችሁ፣ ዘንዶ ቢመጣባችሁ፣ ውሃ ቢሞላባችሁ፣ መርዝ ተበጥብጦ ቢሰጣችሁ፣ ሰይፍ የያዘ ሰው ቢመጣም እግዚኦ መሐረነ ክርስቶስ በሉ፣ እግዚኦ መሐረነ ክርስቶስ በሉ። ስሙን ተሸክሞ መሞት። አሁን ለምንድን ነው መከራ የመጣብን? ቤተ ክርስቲያን እንድትሰደድና ክርስቲያን ውሎ እንዳያድር ከባለስልጣን እስከ ባለጸጋ ተመክሮ መከራ የጸናብን ስለምንድን ነው?
ተባብሮ በዓለም ያለ ሰው ሁሉ ተማክሮ ክርስቲያንን ለማጥፋት የፈለገው ለምንድን ነው ሲባል የክርስቶስን ስም ጣሉ። መልሱ እናንተ። ኧረ መልስ አንጥልም አይደለም፣ አይደለም። ርዕሳችን ምንድን ነው? የኢየሱስ ክርስቶስን ስም ጣሉ ብትባሉ መልሳችሁ ምንድን ነው? ያዳነኝ ተሸከም ብሎኛል በሉ እንጂ ሁላችሁ በሉ። ያዳነኝ ተሸከም ብሎኛል በሉ። እሳት እያነደዱ የክርስቶስን ስም ካድ መልሱ። ሰይፍ ይዘው የክርስቶስን ስም ካድ፣ ቤትህን አፈርሰዋለሁ የክርስቶስን ስም ካድ፣ ከስልጣን አባርራለሁ የክርስቶስን ስም ካድ። ያዳነኝ ምን ብሎኛል? እጅህን እቆርጠዋለሁ ስሙን ካድ። በመጋዝ ሰነጥቅሃለሁ ስሙን ካድ። በመንኮራኩር እፈጭሃለሁ ስሙን ካድ። በእሳት እቀቅልሃለሁ ስሙን ካድ። ያዳነኝ ምን ብሎኛል? ተሸከም ብሎኛል። ስሙን እንድንሸከም አምላከ ቅዱሳን ይርዳን። ዝናቡን አረፍ ብላችሁ እንገናኛለን። እንደ ቸርነቱ አምላከ ቅዱሳን ከኛ ጋር ይሁን። ተሸከም ብሎኛል የሚል ነው። ሰው ሊሸከመው የሚገባው የመጀመሪያው የጦር ዕቃው የጌታችን የአምላካችን የኢየሱስ ክርስቶስ ክቡር ስሙ ፍጹም የጦር ዕቃችን ነው። ጦርነትም የሚከፈትብን የክርስቶስን ስም ጣሉ ተብለን ነው። የእሱን ስም ደግሞ ጣሉ ለሚሉን ማሸነፊያችን የራሱ የኢየሱስ ክርስቶስ ስም ስለሆነ ክርስቲያን የምንባልበትን ስም ስሙን በመሸከም በእሱ የከበርንበትን የ5500 ዘመን የመርገም ዝገታችን ተወልዶ የጠራበትን ክርስቶስ ተብሎ ክርስቶሳውያን፣ መሲህ ተብሎ መሲሐውያን ያሰኘን፣ ውሉደ እግዚአብሔር ያሰኘን እሱ ወልደ እግዚአብሔር ሲሆን ውሉደ እግዚአብሔር አሰኝቶ በዚህ ስሙ ዝገታችን እንዲርቅ ያደረገበት ዘይት የሆነ ስሙ ስለሆነ ይህን ስም ተሸክመን እንከብራለን፣ እንወለዳለን፣ እንሞታለን። በቅዳሴ በምናስቀድስበት ጊዜ ጸጋሁ ለእግዚአብሔር የሀሉ ምስሌክሙ ስንባል ምን ትላላችሁ እናንተ? በሉ በሉላችሁ፣ በሉ በሉላችሁ። ምን ማለት ነው ይሄ? የእግዚአብሔር ጸጋ ከእናንተ ጋር ይሁን የሚለው ካህኑ ቅዳሴ ላይ የሚለን የእግዚአብሔር ጸጋ የተባለ የኢየሱስ ክርስቶስ ስም ነው። ክርስቲያን የተባለው ስማችሁ አይራቅባችሁ፣ ሀብተ ወልድና ስመ ክርስትና አይጥፋባችሁ ብሎ ነው ካህኑ የሚመርቀን ማለት ነው። እና ቅዳሴ ስናስቀድስ መሀል መሀል ላይ ጸጋ ዘእግዚአብሔር ሰላም ለኩልክሙ የምትለው ቃል ክርስቲያን ምንድን ነው የሚለው? በትርጓሜ ቀጥታ ሲተረጎም ሀብተ ወልድና ስመ ክርስትና ስርየተ ኃጢአት ገቢረ መንክራት ከእናንተ አያርቅባችሁ ተብሎ ነው የሚተረጎም። ስለዚህ የመጀመሪያው ካህኑ ጸጋሁ ለእግዚአብሔር የሀሉ ምስሌክሙ ሰላም ለኩልክሙ የሚለን የክርስቶስ ስም ከእናንተ አይነጠል ማለት ነው። በእሱ ሁሉን ነገር ማድረግ ስለምንችል ክርስቲያን የሚለውን ስም እንደ ክርስትና ሰው ከተገኘ በዚህ ይርቅለታል። የክርስቶስን ስም ሰው የሚሸከመው በምንድን ነው ካላችሁኝ፣ ክርስቲያን ማለት እንደ ክርስቶስ የሚኖር፣ ክርስቶስን የሚመስል፣ በክርስቶስ ፈቃድ የሚኖር፣ ለክርስቶስ የሚኖርና የክርስቶስ የሆነ ነው። አምስት ትርጓሜዎች ነው ያለው። አንድ ሰው የክርስቶስን ስም ተሸከመ የሚባለው ክርስቶስን ሲመስል ነው። እንደ ተራበ ሲርበው፣ እንደ ተጠማ ሲጠማ፣ እንደ ጾመ ሲጾም፣ እንደ ተሰደደ ሲሰደድ፣ እንደ ታሰረ ሲታሰር፣ እንደ ተሰደበ ሲሰደብ፣ እንደ ተገፋ ሲገፋ፣ እንደ ተራቆተ ሲራቆት፣ ትሑት እንደሆነ ትሑት ሲሆን፣ ክርስቶስ በሄደበት መንገድ እሱን መስሎ የሚኖር ሰው እሱ ክርስቲያን ነው። የክርስቶስን ስም መሸከሙ የሚታወቀው እንደ ክርስቶስ በመኖሩ ነው። ክርስቶስን መስሎ ይወለዳል ማለት አብን አባት አድርጎ መንፈስ ቅዱስን አባት አድርጎ፣ ተመልከቱ፣ አብ አባቱ እንደሆነ ለወልድ እኛም ደግሞ ሶስቱን በአንድ አባት አድርገን ከጥምቀት እንወለዳለን። ድንግል ማርያምን እናት እንዳደረገ እናታችን ማርያም ሆይ ብለን አባቱን አባት እናቱን እናት በማድረግ ክርስቶስን እንመስለዋለን። ከአባቱን በጸጋ ተወልደን ለእሱ የባሕርይ አባቱ ከሆነው ከአብ ለእኛ የጸጋ አባት ሆኖን የጸጋ ልጆች ሆነን የአብ ልጆች እንባላለን። እኛ የአብ ልጆች እንሆናለን። ከድንግል እሱ በባሕርይ ሲወለድ እኛ በጸጋ ከድንግል እንወለዳለን። ኢየሱስ ክርስቶስ የድንግል ማርያም የባሕርይ ልጇ ነው። ማወቅ ይገባል። የባሕርይ ልጇ ነው ማለት ባሕርየ መለኮቱ መወለድ የጀመረው ከእሷ ጀምሮ ነው እንጂ ቀድሞ አልነበረም ማለት ሳይሆን ስጋዋ የእሷ ስጋ እሱ የለበሰው ስጋ የእሷ ባህሪ ስለሆነ በሰውነቱ ባህሪ የድንግል ማርያም የባህሪ ልጅ ነው። በጌትነቱ ባህሪ የአብ የባህሪ ልጅ ነው። ስለዚህ የአብ የባህሪ ልጅ ቢሆንም እኛም አብን በጸጋ ተወልደን አባታችን ሆይ የእሱ የባህሪ እናቱ ለእሱ የባህሪ ልጁ ስትሆን እናቱ ስትሆን እኛ ደግሞ የጸጋ እናታችን ሆነን በዚህ እንመስለዋለን። እንደተጠመቀ እንጠመቃለን፣ እንደ ሞተ እንሞታለን። ከእሱ ጋር የታመመ ከእሱ ጋር ይነሳል ይላል ርቱዐ ሃይማኖት የተባለ ልጅ ዘሐመ ምስለ ክርስቶስ ይነግስ ምስለ ክርስቶስ። ከክርስቶስ ጋር የታመመ ከክርስቶስ ጋር ይነግሳል። ከክርስቶስ ጋር የተራበ ከክርስቶስ ጋር የተሰቃየ ከክርስቶስ ጋር ደስ ይለዋል ይላል። ስለዚህ ክርስቶስን መስሎ በመኖር የክርስቶስን ስም መሸከማችን በዚህ ይታወቃል። እንግዲህ ተመልከቱ፣ ኑሯችሁን ሁላችሁም አስተውሉ። ማንን መስላችሁ ነው የምትኖሩ? አንዳንዱ ፈረንጅ መምሰል የሚፈልግ፣ አንዳንዱ አሳማ መስሎ ይኖራል፣ አንዳንዱ እባብ መስሎ ይኖራል፣ አንዳንዱ ጅብ መስሎ ይኖራል። ግብረ ሰዶም የሚፈጽም ሰው ጅብ ነው። ጅብ ሴቲቱ ወንድ ትሆናለች፣ ወንዱ ደግሞ ሴት የሚሆንበት ጠባይ አለ። አንዱ ተመልከቱ፣ ግብረ ሰዶም የሚሰሩ ሰዎች ጅብ ይመስላሉ ይላል ሊቃውንቱ። ከግብረ ሰዶማውያን እንስሳት መካከል አንዱ ጅብ ነው ማለት ነው። ስለዚህ ተመልከቱ፣ አንዱ እንደ ጅብ ይኖራል። ንፉግ ሰው ነብር ይመስላል። ነብር ፍየል ይገድልና ዕለቱን አይበላም። ቀብሮ አሽትቶ አትልቶ ነው የሚበላ። ንፉግ ሰው ገንዘቡን ቀብሮ የሚሞት ሰው ነብር ይመስላል። ተንኮል በልቡ የሚይዝ ሰው እባብ ይመስላል። ስለዚህ ተመልከቱ፣ እንዲያ ሳይሆን ክርስቶስን መስሎ የሚኖር እርሱ የክርስቶስን መሸከም ይገባል። ሌላው ለራሱ ሳይሆን ለክርስቶስ የሚኖር ነው። እስኪ ለክርስቶስ የሚኖር በሉ። አሁን ሲመነኩስ ለክርስቶስ የመነኮሰ ለራሱ የመነኮሰ አባባ በሉኝ ሊል ሳይሆን ልሾምበት ልሸለምበት ብሎ ሳይሆን እከብርበት እገንበት ብሎ ሳይሆን ክርስቶስን ብሎ የመነኮሰ ሰው። ሰው ሲያገባ ክርስቶስን ብሎ ካገባ በምንም ታምር ሊፋታ አይችልም። ለክርስቶስ ብሎ ካገባ ማለት ነው። ለክርስቶስ ብሎ ካገባ ልጅ ስላጣ አይፋታም። ምክንያቱም ያገባው ክርስቲያን የክርስቶስ ለመሆን ነው እንጂ ልጅ የግድ ማግኘት አለብኝ ብሎ አይደለም። ስለዚህ ረሃብ አይፈታውም፣ በሽታ አያፋታውም። ቅድም ያልኳቸው መከራዎች ዳር ሊበትንበት አይችልም። ለምን? ሁሉን ነገር ለክርስቶስ ብሎ ያደረገው ስለሆነ። ለክርስቶስ ብሎ መብላት አለ። ለክርስቶስ ብሎ መብላት ማለት ምን ማለት ይመስላችኋል? በምንበላው በበላንበት ለክርስቶስ ልንሰራ ብለን ማለት ነው። ገዳም ውስጥ ለክርስቶስ የሚበሉ አሉ፣ ለክርስቶስ የማይበሉ አሉ። ለክርስቶስ የማይበሉት በቀን አንድ ጊዜ በልተው ለሀገር የሚጸልዩት ናቸው። ለክርስቶስ የሚበሉ የሚባሉት ደግሞ በቀን ሁለት ጊዜ እየበሉ ለክርስቶስ ብለው ለማይበሉት የዕለት እንጀራ የሚያቀርቡ አርድእት ናቸው። ስራ የሚሰሩት እነሱ ለክርስቶስ ይበላሉ ይባላል። ለምሳሌ በዓለም ያለው ሰው ለክርስቶስ የሚበላ ይባላል። በገዳም ያለ ሰው ለክርስቶስ የማይበላ ይባላል። ሰምታችኋል? እናንተ ለክርስቶስ የምትበሉ ናቸው። እነዚያ ደግሞ ለክርስቶስ የማይበሉ ምን ማለት ይመስላችኋል? እንደዚያ ስላልኳቸው 24 ሰዓት እንዳሳላ እንዳትበሉ። ምን ማለት ነው? ሰው በቀን ሁለት ጊዜ በዓለም ያለ ሰው በቀን ሁለት ጊዜ የተፈቀደለት ምክንያት ለክርስቶስ ብለው ለማይበሉት እሱ ለክርስቶስ ብሎ እየሰራ ጉልበቱ እንዲበረታለት እንዲሰራ በቀን ሁለት ጊዜ ሊበላ ይችላል ማለት ነው። እነዚያ ደግሞ በቀን አንድ ጊዜ የማይበሉት ለሚበሉት ይጸልያሉ፣ የሚበሉት ለማይበሉት የዕለት ለቁመተ ሥጋ የሚሆናቸውን ያቀርባሉ። ስለዚህ ሰው ለክርስቶስ ይሞታል፣ ለክርስቶስ ይታሰራል፣ ለክርስቶስ ይነግዳል፣ ለክርስቶስ ይሾማል። የተሾመ ሰው ለክርስቶስ ብሎ ከተሾመ ሹመቱ ያገለግለዋል። የሚነግድ ሰው ንግዱን ለክርስቶስ ብሎ ከነገደበት ያጸድቀዋል። ሰው የትኛውም ዳኛ ቢሆን ለክርስቶስ ብሎ ከሆነ ይጠቅመዋል። ወታደር ከሆነ ለክርስቶስ ብሎ ከሆነ ይጠቅመዋል። ሰው ወታደር የክርስቶስ ወታደር እሆናለሁ፣ ሕዝብን እጠብቃለሁ ብሎ ካሰበ ይህም ይጠቅመዋል። ለክርስቶስ መኖር ለራሳችን መኖር እንድናቆም እግዚአብሔር ይርዳን። ለራሱ የሚቆም ክርስቲያን፣ ለራሱ የሚኖር ዲያቆን፣ ለራሱ የሚኖር ቄስ፣ መነኩሴ፣ ጳጳስ ለእግዚአብሔር አይጠቅምም። ምንም የሚረባው የሚጠቅመው ነገር የለም። ለራሱ ከሆነ የሚኖረው ክብሩን ይጠብቃል። ክብሩ እስካልተነካችበት ድረስ የክርስቶስ መንጋ እየታረደ አይገደውም፣ አይናገርም፣ አይተነፍስም፣ አፉን አፍኖ ይሞታል። እንዲህ ያለ ሰው ፈጽሞ ለክርስቶስ የሚኖር ሰው ግን ክርስቶስ እስካልተነካበት ድረስ ምኑንም ቢነኩት ሃይማኖትን ሊክድ አይችልም። ለዚህ ነበር ጌታ እባብን ምሰሉ ያለ። እንደ እባብ ምን ሁኑ ያለ? ልባም በሉ እስቲ፣ ኧረ በሉ። እባብ ራሱን ካፈር ይቀብርና ወገቡን ደብድባችሁ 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 አረፍኩት ብላችሁ ስትሄዱ ከእባቡ ወደ ወገቡ መርዝ ይልክለታል። ከዚያ ድኖ ይሄዳል ማለት ነው። ራስን ተመልከቱ። እባብ ሁኑ ያለበት ምክንያት ራሳችሁን ቀብራችሁ ተደብደቡ ማለት ነው። ራስ የተባለ ኢየሱስ ክርስቶስ ነው። ብቻ ክርስቶስን አትክዱ እንጂ ታሰሩ፣ ተሰደዱ፣ ተገረፉ ማለት ነው። ክርስቶስን ለክርስቶስ መኖር የሚባለው ፈቃድን ስለ ክርስቶስ መግዛት ነው። አሁን አንዳንድ ጊዜ ጾም ስንጾም ይደንቀኛል። አንዳንድ ሰው የሰዓት ቀመር ይዞ ይጾማል። 20 ጉዳይ፣ ሩብ ጉዳይ፣ 5 ጉዳይ እስከምናቀርብ ይደርሳል። እንደ ቀመር ነው የሚኖረው ማለት ነው። መጾም ማለት ፈቃድን ለክርስቶስ ብሎ መተው ነው እንጂ በቀመር መገዛት አይደለም። 12 ሰዓት እስከ 12 ሰዓት እየጾመ እስከ 12 ሰዓት ሁለት ስስቱ ካለቀመ እየጾምክ አይደለም። ጾም ማለት በነገራችሁ ላይ ውሎ ውሎ መብላት፣ ሲርብ መተው፣ ጾም አለማሻሻል፣ ሶስት ፍች ነው ያለው። ውሎ ውሎ መብላት ነው። እንግዲህ ሰምታችኋል። አብይ ጾም 40ው ቀን የሚጾመው ከቅድስት ሰኞ ጀምሮ እስከ 11 ሰዓት ነው። ሰምታችኋል። እስከ ስንት ሰዓት ነው? እስከ 11 ሰዓት ነው። አሁን እንግዲህ አይ አንድ ጊዜ ጀምሬዋለሁ ብላችሁ ደግሞ አሁን መርዝ የጠጣ ሰው ወተት ጠጥቶ በውሃ ተጉመጥምጦም ያንን ማስወጣት ነው እንግዲህ ጀምሬያለሁ ብሎ ይጠጣል? አይጠጣም። እስካሁን ጀምሬያለሁ ብላችሁ ደግሞ እንዳታነቡት ማለት ነው። አሁን እዚህ በኋላ እስከ 11 ሰዓት ጹሙላችሁ። ውሎ ውሎ መብላት ነው። ሲርብ መተው፣ ሲርብ መብላት አይደለም። ሲርብ ምን ማለት ነው? ሲርብ መተው፣ ሲርብ መተው። ተመልከቱ፣ ሲርብ መተው የተባለበት ምክንያት ምን ማለት ነው? እኔ አንድ ነገር አንድ ሰው ይላል ስለ እግዚአብሔር ብሎ የተወው ነገር ሁሉ መስዋዕት ይባልለታል። ስለ እግዚአብሔር ብሎ የተወው ሁሉ፣ ስለ እግዚአብሔር ብሎ እንቅልፍ ከተወ ይሄ ሰው እንቅልፉ መስዋዕት ነው። ስለ እግዚአብሔር ብሎ ከሆነ ያልተኛ እንቅልፉ የሰባ ፍሪዳ ካቀረበ ይልቅ ንጹሕ መስዋዕት ነው። እንቅልፉ ዝም ብሎ ቁጭ ብሎ እንዲሁ አላጸልየው ቢሆን እንኳን ሰይጣን ጉሮሮን የሚዘጋበት ጊዜ አለ። አላጸልያችሁ ሊል ይችላል። ግን ብላችሁ ወንበር ላይ ተቀምጣችሁ ይህ ገዳም እኮ አባቶቻችን ምን ይላሉ መሰላችሁ? አንድ ወር ባይታውያን ምን ያደርጋሉ? አንድ ወር 150 ዳዊት ይደግሙና አንድ ወር ደግሞ እኮ ነው ኋላ ምን ያደርጋል? እንደገና አንድ ወር ደግሞ ይዘጋቸዋል። አንድ አቡነ ዘበሰማያት እንኳን አላጸልይላቸው ይላል ሰይጣን ማለት ነው። ጥርሳቸውን ገጥሙ። ከዚያ ምን ያደርጋሉ? ምን ታደርገኛለህ? ክርስቶስን በልቤ መጥራቴን አልተው ብለው ወገባቸውን ከግድግዳው ጋር አስረው ያድራሉ። ዝም ብለው አፋቸውን አላጸልይላቸው ግን በወገባቸው ይጸልያሉ፣ በእግራቸው ይጸልያሉ። ከወገቡ ጋር አስረው እንዳልቀመጥ ብለው አንዳንድ ጊዜም ደግሞ ካስፈለገ ደቀ መዝሙራቸውን እሰረኝና ቤቱን ቆልፈህ ጥፋ ይላሉ። ራሴ እንዳልፈታው ተንፈራግጬ ብለው ማለት ነው። በዚህ ያገለግሉታል። አፋቸው ባይናገር ቆሞ ማደርም አገልግሎት ነው። ዝም ብሎ ብቻ ዝም ብሎ ቆሞ ጌታዬ አንተ ታውቃለህ። እንዲያውም አባቶቻችን ይላሉ ሌሊቱ ሙሉ ሳይተኛ ተኝቶ ሳይጸልይ ተኝቶ የሚያነጋ ሰው ጣዖት አምላኪ ነው ነው የሚለው ፍትሐ ነገሥት። ምን አምላኪ ነው? ሌሊቱን የፈጠረ ማን ነው? አቤት። ስለዚህ ምን ማለት ተኝቶ ማደር ማለት ለሌሊቱ ጌታ የለውም ማለት ነው። ለሌሊቱ ጌታ የለውም፣ እኔ ነኝ ጌታው ብሎ ራሱን ያመልካል። ጌታ አለብኝ ካልክ የሌሊቱን ጌታ ተነስታ አመስግን። እረፍት የሰጠህን ጌታ እንደ እንቅልፍ ያለ ማጽናኛ አለን። እንዲያውም ዘመድ ተሰብስቦ ያላጽናናውን እንቅልፍ ያጽናናዋል ነው የሚለው ቅዱስ ዮሐንስ አፈወርቅ። ተሰብስቦ አሁን ሰው እናቱ ሙታ አይዞ አይዞ እናቴ አይዞ አይዞ ብለን የጎንደርን ሰው ሰብስበን እንዲሁ አይዞ ዝም በል ብንለው እሺ ሊል አይችልም። አይ እናቴ ያልደረሰበት ሰው እያለ ያለቅሳል። ሲተኛ ግን እናቱን ይረሳታል። ስለዚህ ጊዜ እንቅልፍ ብቸኛው መጽናኛ ነው ይላል። እግዚአብሔር እንቅልፍን ባይሰጥ ኑሮ ሰዎች ባል በ3 ቀን ታንቀው ሊሞቱ ይችላሉ። በእውነቱ እረፍት አጥተው ሐዘን ጎድቷቸው ማለት ነው። ያም ደግሞ በቅጥ ሲሆን ነው። ይህንን እረፍት የሰጠን ጌታ ማመስገን ይገባል። እና ለክርስቶስ ብሎ መተኛት 4 ሰዓት፣ የአንድ ክርስቲያን ጤነኛ እንቅልፉ 4 ሰዓት ነው። ስንት ሰዓት ነው? እንግዲህ 8 ሰዓት ከተኛችሁ በሬ፣ 12 ሰዓት ከተኛችሁ አዞ ሆናችኋል ማለት ነው። 4 ሰዓት ነው የአንድ ክርስቲያን እንቅልፍ። እንደው ከበዛም 5 በቃ እችን መልመድ አለባችሁ፣ መለማመድ ይጠበቃል። 3 ሰዓት በኋላ መተኛት፣ በሰዓት ተነስቶ ደግሞ እግዚአብሔር ማመስገን። አንድ ክርስቲያን ደግሞ በትንሹ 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 በቀን 4 ሰዓት መጸለይ አለበት። ለ4 ሰዓት ያክል ቁሞ ማለት ነው። 84 አቡነ ዘበሰማያት በአንድ ክርስቲያን በቀን መጸለይ አለበት። በሰባቱ ጊዜያት 12 12 አቡነ ዘበሰማያት ማለት ነው። 84 አቡነ ዘበሰማያት በቀን የማይጸልይ ክርስቲያን ኋላ ላይድንበት ሲኦል ውስጥ በአንድ እግሩ ቆሞ ይጸልያል፣ ላይጠቀምበት ማለት ነው። ስለዚህ አንድ ክርስቲያን ቢያንስ ለ4 ሰዓት ያክል አቡነ ዘበሰማያትን፣ ዳዊት፣ ውዳሴ ማርያም መጸለይ ይጠበቅበታል። ለክርስቶስ ብለን ማደር፣ ለክርስቶስ ብላችሁ ነግዱ። አሁን ብዙዎች ገንዘባቸውን መከታ አድርገው፣ ስልጣን መከታ አድርገው፣ ትምህርት መከታ አድርገው ቤተክርስቲያን እየጎዷል። ለእግዚአብሔር ብላችሁ ተማሩ፣ ለእግዚአብሔር ብላችሁ ተሾሙ፣ ለእግዚአብሔር ብላችሁ ነግዱ፣ ለእግዚአብሔር ብላችሁ ውለዱ። ያገባችሁም ሰዎች ለእግዚአብሔር ብላችሁ ሞቱ። ካልገባ ለምን ታገባ? ካልወለድክ ለምን ታገባለህ? ይህ ቆይ ድረስ እኮ ነው በእውነቱ ማለት ነው።
የማይወልድ ሰው ማግባት የለበትም። መካኖችን አያካትትም። እግዚአብሔር ፈቅዶ ነው፣ የማይጠቅም ልጅ ስለሆነ ነው እንኳን አልሰጣቸው። እግዚአብሔር የተመሰገነ ይሁን። ስለዚህ ሰው ለእግዚአብሔር ብሎ መውለድ ይጠበቅበታል። አንተን የሚጠቅም የሚያገለግል ልጅ ስጥ ብሎ። ስለዚህ ለክርስቶስ የሚኖሩ፣ በክርስቶስን መስለው የሚኖሩ፣ እንደገና በክርስቶስ ፈቃድ የሚመሩ። በክርስቶስ ፈቃድ የሚመሩ በሉ። የክርስቶስ ፈቃድ ምንድን ነው ካላችሁ፣ እስኪ አንድ ጊዜ ሁላችሁ እግዚአብሔርን ፈቃዱን ብታውቁ ትወዳላችሁ አትወዱም? ነገር አቤት። አሁን ብዙ ሰው ሱባኤ ይገባል። ሱባኤ ይገባና እግዚአብሔር የወደደው ምንድን ነው? እግዚአብሔር የወደደው ምንድን ነው ካላችሁ ወንጌል ነው። እስኪ ወንጌል በሉ። አትስረቅ ብሏል፣ አትስረቅ። ክፉን በክፉ አትቃወም ካለ አትቃወም። ወደ ፈተና እንዳትገባ ተግተህ ጸልይ ካለ ጸልይ። ወንጌልን መፈጸም የእግዚአብሔርን ፈቃድ መፈጸም ነው። የእግዚአብሔርን ፈቃድ ለመፈጸም ሱባኤ ከመግባት በፊት ወንጌልን መፈጸም ይቀድማል። እየሄዳችሁ አርሴማ ተገልጣልኝ፣ እገሌ ተገልጣልኝ፣ ገብርኤል ተገልጦልኝ፣ እገሌ ተገልጦልኝ፣ መርጌታም አይገለጥልን እንኳን አርሴማ ማለት ነው። በእውነት ማምላክ እንዲህ ያለ ትዕቢት የሚረባው ነገር የለውም። ወንጌልን መፈጸም። አሁን ከዛሬ ጀምሮ የማዛችሁ አብይ ጾም ነው። የመጀመሪያዎቹ ክፍለ ዘመን ላይ የነበሩ ክርስቲያኖች እንዲያውም በአብይ ጾም የሚያደርጉት ምንድን ነው? ከማቴዎስ ወንጌል ጀምረው እያነበቡ አብይ ጾምን ያችን መለማመድ ነው። ማቴዎስ ወንጌል ምዕራፍ 1 ጀምረው ያነባሉ። ክፉን በክፉ አትቃወም የሚለውን ያነቡና ሂደው ሊበቀሉት ያሰቡትን ሰው ይቅርታ ይጠይቃሉ። ተመልከቱ፣ መጠምጠሚያ ለወሰደበት መጎናጸፊያ ጨምርለት ላለው የሰረቃቸውና የቀማቸውን ሰው ይክሳሉ። እንዲህ እያደረጉ አንድ ምዕራፍ ላስገደደ ሁለት ምዕራፍ አብረሂድ ላላቸው ደግሞ ተመልከቱ፣ ንስሐ አባታቸው አንድ ወር ቢሰጣቸው ይጨምሩኝ 2 ወር ብለው ንስሐ ይገባሉ። ወንጌልን መለማመድ ነው። የእግዚአብሔርን ፈቃድ መፈጸም ክርስቶስን መሸከም ይባላል። ይሄን የሚያደርጉ ሰዎች በእውነት ክርስቶስን ተሸክመዋልና የኢየሱስ ክርስቶስን የተሸከሙ ሰዎች ተራራ እንደ ተራራ የገዘፈ መከራ እንኳን ቢመጣ ወትብልዎ ለዝ ደብር ፈልስ እምዝየ ወተወረው ኀበ ካልእ ወይፈልስ፣ ይህን ተራራ ተነቅለህ ተተከል ብትሉት ይነቀላል። ምን አድርጋ? ክርስቶስን ተሸክመሃልና ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ ማለት የሚቻለው ለክርስቶስ በመኖር፣ ክርስቶስን በመምሰል፣ የክርስቶስን ፈቃድ በመፈጸም፣ እንደ ክርስቶስ በመኖርና የክርስቶስ በመሆን ነው። እስኪ የክርስቶስ በመሆን በሉ። እስኪ ከዛሬ ጀምሮ የክርስቶስ ሆናለሁ በሉ። ብዙ የክርስቶስ ያልሆነ ነገር አለ። አሁን አይናችሁ የክርስቶስ ነው። ምንድን ምንድን ነው ማታ ስታዩበት የምታመሹ? እስቲ አሁን አይናችሁ የክርስቶስ ነው። እኔ አንዳንድ ጊዜ ይገርመኛል። እኔ እማምላክ እንደው ይቅር በሉ እንዲህ ይባላል። አሁን ሰው እንዲህ ተደራጅተን ይባላል። ክርስቲያኖች በዚህ ዘመን መደራጀት አለብን። ለምን? ቤተክርስቲያን ለመጠበቅ ጥሩ ነው መደራጀት። የኔ ጥያቄ ምንድን ነው? ሰይጣንን ሰይጣን ያወጣዋል አያወጣውም? አቤት አያወጣውም ማለት ነው። አይወጣም ብሏል። እኛ ሰይጣን ከሆነ ሰይጣንን ማውጣት እንችላለን? የማያምኑ ሰዎች፣ ቤተክርስቲያንን የሚያሰቃዩ ሰዎች ሰይጣን ከሆኑ እኛም እንደነሱ ሰይጣን ከሆነ በስራችን ሰይጣንን ሰይጣን አያወጣውምና ብንደራጅም አናሸንፍም። የሚቀድመው ክርስቲያን መሆን ነው። እስኪ ክርስቲያን መሆን በሉ። ምን አላችሁ? የእግዚአብሔርና የሰይጣን ተሟግተው የሰይጣን ሊያሸንፍ አይችልም። እግዚአብሔር ድል ነሺ ጸባዖት የሰራዊት ጌታ አሸናፊ እግዚአብሔር ነው የሚባለው። አሸናፊ እግዚአብሔርን ይዞ ማሸነፍ የሚቻለው የእግዚአብሔር ፈቃድ በመያዝ ነው። የእግዚአብሔር ፈቃድ ያልያዘ ሰው የእግዚአብሔርን ጠላቶች ማሸነፍ ፈጽሞ አይችልም። በሙሴ ዘመን በጣም ይደንቃቸዋልና እስራኤል ብድግ አሉና ሂደን መግጠም አለብን አማሌቃውያንን አሉ። ሙሴ ምን አላቸው? እግዚአብሔር ከእናንተ ጋር አይደለምና አትውጡ አላቸው። እግዚአብሔር ከእናንተ ጋር ሳይሆን የእግዚአብሔርን ጠላቶች እንገጥማለን አትሁኑ፣ ስለዚህ ትሸንፋላችሁ አላቸው። አይ እንገጥማለን፣ ተሸንፈው ተመለሱ አለ። የሚቻለው እግዚአብሔርን መያዝ ነው። እግዚአብሔርን መያዝ በሉ። አሁን በዚህ ጾም አይናችሁ መቀደስ አለበት። እውነት ነው። በየኢንተርኔቱ የምታዩትን ርኩሰት ማቆም ይጠበቅባቸዋል። እንዲያ ካልሆነ እግዚአብሔር ትሆናቸው። ጆሮአቸው አሁን እግዚአብሔር ነው። ውድ ጆሮ እኮ ነው። እኛ እኮ እግዚአብሔር የምንሰማበት ጆሮ ነው ያለ። የረከሰ ጆሮአችሁን ለፖለቲካ፣ ለወሬ፣ ለስድብ የምትከፍቱትን ጆሮ መዝጋት ይጠበቅባቸዋል። አጽምሙ አእዛኒክሙ አዑሩ አዕይንቲክሙ፣ አይናችሁን ዝጉ፣ ጆሮአችሁን ዝጉ ብሎ ጌታ አዞናል። የሚቀድመው እሱ ነው። ቅዱስ ያሬድም ዓይን ይጹም እዝን ይጹም፣ ተመልከቱ፣ እምሰሚዐ ሱም አይደለ ያለ? ክፉ ነገር ከመስማት ዓይን ይጹም፣ ጆሮ ይጹም። አይናችን የክርስቶስ ይሁን፣ ጆሮአችን የክርስቶስ ይሁን፣ አፋችን የክርስቶስ ይሁን። አሁን አፋችን የክርስቶስ ነው። እስቲ እግዚአብሔር ያሳያችሁ። ምን ስንቱ ነው የምትናገሩበት? ሰው በአፉ 33 ኃጢአት ይሰራል ይላል አንድ ሊቅ። ስንት ኃጢአት? አቤት በክርስቶስ ዕድሜ ልክ ማለት አይደረስም። መሳደብ አንድ በሉ እስኪ ጥቂት ልንገራችሁ። መሳደብ አንድ፣ መራገም፣ ነገር መስራት፣ ይኸው እንግዲህ እያልን መዝፈን ስንት ሆነ? አይ ሊጠፋኝ ነው መሰለኝ። እሺ መዝፈን፣ ነገር መስራት ብለናል። በሐሰት መማል፣ ቁጣ፣ ምስጋና መብላት። ምን መብላት? ምስጋና መብላት ማለት ነው። ሥላሴን ሳያመሰግኑ ውሎ ሳያመሰግኑ ማደር አንድ ያፍ በደሉ ነው። ሳያመሰግኑ ውሎ ሳያመሰግኑ ማደር፣ ምስጋና መብላት፣ ምስጋና ከመብላት ይሰውራል። ስለዚህ ሁላችሁም አሁን ሰምታችሁኛል። የክርስቲያን የመጀመሪያ ጸሎቱ ዳዊት እና ውዳሴ ማርያም ነው። በሕግ የታዘዘውን ፈጽሙ። እሱን ስታደርጉ አፋችን ስንቀድሰው እግዚአብሔር እውነቴን ነው የምነግራችሁ የክርስቶስን የሰይጣን አያፈርሰውም። አንድ ጊዜ በሉ የክርስቶስን በሉ። የማን አያፈርሰውም? የሰይጣን አያፈርሰውም። እግራችን የክርስቶስ መሆን አለበት። የምትውሉበትን እስቲ 41 ስግደት በቀን ስገዱ ስትባሉ እምቢ ትላላችሁ። ለኳስ ሲሆን ይቀናችኋል። ቆሞ ለማስቀደስ ይከብዳችኋል። ፖል ላይ ቁማችሁ 4 ሰዓት ስታወሩ ግን አይደክማችሁ። ይህንን እግራችን መቀደስ አለበት በስግደት። እጅ መቀደስ አለበት። ሆዳችን የሚቀደሰው በረሃብ ነው። ቤት መቀደስ አለበት። የእቃዎቻችን ሁሉ ሞባይሎቻችሁ ላይ የጫኖቻችሁ ነገሩ የኛ የሆነው ዕቃ ሁሉ መቀደስ አለበት። ልብስ መቀደስ አለበት። አረማመድ መቀደስ አለበት። አመጋገብ መቀደስ አለበት። ትዳር መቀደስ አለበት። ጓደኛ መቀደስ አለበት። መለየት መንጻት ይጠበቅብናል። እንደሱ ያደረግን ሆነ የክርስቶስን ስም ተሸካሚዎች ነን። ያን ጊዜ ምን ሆናለን ካላችሁ፣ ያን ጊዜ መቅደስ እንሆናለን። መቅደስ የሆነ ጊዜ ምን ይሆናል? ተመልከቱ። ያን ጊዜ ሰውነታችን ስናነጻው፣ የልማድ ኃጢአታችን ስንቆርጠው፣ ከክፋት ስንጠበቅ ያን ጊዜ ምን ይላል? አነ ወአብ ንመጽእ ኀቤሁ ወንገብር ምዕራፈ ውስቴቱ። እኔም አብም መንፈስም መንፈስ ቅዱስም መጥተን እናድርበታለን። ምን ላረገ? እሱን ለመሰለ፣ ለእሱ ለሚኖር፣ ራሱን ለካደ፣ በፈቃዱ ለሚመራ፣ ራሱን ላነጻና ራሱን የክርስቶስ ገንዘብ ላደረገ ሰው፣ እኔ የክርስቶስ ነኝ ለሚል ሰው፣ ዘር ለማይቆጥር፣ አነ ዘክርስቶስ ቅዱስ ጳውሎስ እንዳለ አኀውየ አስተበቍዐክሙ፣ ተመልከቱ፣ ለኩልክሙ ከመ ትበሉ አሐደ ቃለ፣ ሁላችሁም ወንድሞቼ አንድ ቃል እንድትናገሩ ለምናችኋለሁ። ይኸው ምንድን ነው ይሉና አባቶቻችን አነ ዘክርስቶስ ይላል። በሉ ሁላችሁ አንድ ጊዜ አነ ዘክርስቶስ በሉ። የእነማን ዘር ነህ ስንባል ምንድን ነው መልሳችን? የክርስቶስ ዘር ነኝ በሉ እንጂ። የክርስቶስ ነኝ ነው መልሳችን። እኔ የክርስቶስ ነኝ። ክርስቲያን ማለት የማንም ሳይሆን የነገሌ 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 ሳይሆን የክርስቶስ ነው። በሉ የክርስቶስ በሉ። ራስን የክርስቶስ ማድረግ ይገባል። የክርስቶስን የሰይጣን አያሸንፈውምና በእርግጥ እውነት ልንገራችሁ፣ በእርግጥ ደግሜ ነው የምነግራችሁ፣ በዚህ ክፉ ዘመን የመጨረሻውም የመጀመሪያውም አማራጭ ክርስቲያን መሆን ነው። እስኪ ክርስቲያን መሆን በሉ። ክርስቲያን ሲጠላ ክርስቲያንነት ያሻግራል። በሉ ሁላችሁ ክርስቲያን ሲጠላ በሉ። ክርስቲያን ሲጠላ በሉ ምን ያሻግራል? ክርስቲያንነት ያሻግራል። አሁንም አብዝተን አብዝቶ ክርስትና ተጠልቷል። አብዝተን ክርስቲያን እንሆናለን። ስለዚህ የክርስቶስን ስም እንሸከም፣ መስቀሉን እንሸከም፣ ክርስቶስን እናስመስግን። መስሪያ ቤት ውስጥ ክርስቶስን ተሸከሙ። ትራንስፖርት ላይ ክርስቶስን ተሸከሙ። መኪና ውስጥ ክርስቶስን ተሸከሙ። ገበያ ውስጥ ክርስቶስን ተሸከሙ። መንገድ ላይ ክርስቶስን ተሸከሙ። ያ ማለት ነው ክርስቶስ በእኛ ሕይወት ውስጥ ይገለጥ። እንዴት ሆነ የሚገለጥ? ኧረ እኒህ ክርስቲያኖች አይዟችሁ፣ ትምህርቱን ጨርሼዋለሁ። መሽቷል፣ ዝናቡን ቸግሯል። እንጨርሰው አላችሁ። አንድ ሰው ነበርና የዓለማውያን ዘመን ሆነና ወይም ደግሞ የማያምኑ ሰዎች ተሾሙ። ሲሾሙ ሁልጊዜ አንዱን ክርስቲያን ያሰቃየዋል፣ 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 ያሰቃየዋል። ምን አለ መሰላችሁ? ሲያሰቃየው ሲያሰቃየው ምን ይላል እሱ? ገሃነምን ባያውቅ ነው የሚያሰቃየኝና ልብ ስጠው ያለ ይጸልይለታል። ልብ ስጠው፣ መንግሥተ ሰማያትን ያለ ርስት በእኔ ምክንያት እንደሚነቀልና ገሃነምን ያለ እሳት በእኔ ምክንያት እንደሚወረወር ቢያውቀው አያሰቃየኝም ነበርና ልብ ስጠው እያለ ይጸልይለታል። ዘመን መገላበጡ አይቀርምና ያ የማያምነው ንጉሥ ተሽሞ ተሽሮ ክርስቲያን ነገሰ። ያ ዘመን ሰጥቶኛል የኔ ወገን ተሽሟል ብሎ ክርስቲያን ሲያሰድድ የነበረው ሰውዬ ምን አለ? አይ መከራዬ፣ ክርስቲያንን ሳሰድድ ነበርና ያ ሳሰቃየው የነበረ ሰውዬ አሁን ባለ ጊዜ ሲሆን እንዴት ያደርገኝ ይሆን ሲል ሰዎች ምን ምን አሉት መሰላችሁ? ነው እሱስ እንኳን ሊያሰቃይህ አሉ፣ ምረረ ገሃነምን ጣዕመ መንግሥተ ሰማያትን ባያውቅ ነውና ልብ ስጠው እያለ ይጸልይልሃል አሉት። ምን አለ መሰላችሁ? እኒህ ክርስቲያኖች እነሱ ቸር የሆኑ አምላካቸው ቸር ቢሆን ነው። እስቲ እኒህ ክርስቲያኖች በሉ፣ እነሱ ቸር የሆኑ አምላካቸው ቸር ቢሆን ነው። እነሱ ያማሩ አምላካቸው ምን ያምር በሉ፣ አምላካቸው ምን ያምራልና ክርስቲያን ሆነ። በእኛ ማማር ሰዎች ይመለሳሉ። በእኛ መክፋት እግዚአብሔር ይሰደባል። ሰዎች አጥብቀው መከራ እንዲያደርሱ ያደረገውና አውሬ እንዲሆኑ ከክርስትና እንዲኮበልሉ ያደርጋቸው አውሬ መልክ ይዘን ስለምንሆን ነው። የክርስቶስን ስም ተሸክመን፣ መስቀሉን ተሸክመን፣ ቃሉን ተሸክመን፣ መከራውን ተሸክመን፣ ሕጉን ተሸክመን በእውነት ያዳነኝ ተሸከም ብሎናል ብለን እንድናሸንፍ አምላከ ቅዱሳን ይርዳን። ሁለት ነገር ብቻ ልናገርና አልጠቅልም። አላችሁ የላችሁም? ስሙን እንሸከማለን በሉ። ቃሉ ስንባል ምን እንላለን? ያዳነኝ ምን እንላለን? ተሸከም ብሎኛል በሉ። ሌላው ቀንበሩን እንሸከማለን። እስኪ ቀንበሩን እንሸከማለን በሉ። ምን አለ? ቀንበሬ ልዝብ ሸክሜ ቀላል ነው ብሏል። ቀንበር የተባለች ምንድን ናት? ወንጌል። እስኪ ወንጌል በሉ። ወንጌልን እንሸከማለን። እንሸከማለን ማለት ወንጌል ብሉ ሳይሆን የምትለው ምንድን ነው የሚላችሁ? ተራቡ በሉ። ሲሰድቧችሁ አንጉዱ ሳይሆን የሚረግሟችሁ ምን በሉ ነው የምትለው? መርቁ። ይህች ናት ቀንበር የተባለች ማለት ነው። ይህችን ተሸከም። አሁን ሌላው ተመልከቱ። ምንፍቅናውም የሚለን፣ ፕሮቴስታንቱም የሚለን፣ ተሐድሶውም የሚለን ምንድን ነው መሰላችሁ? ሕጉን ተዉት፣ ሸክም ይቅርባችሁ፣ ከሸክም ነፃ ሁኑ፣ እንስሳ ሁኑ፣ አትራቡ፣ አትጠሙ፣ አትጹሙ፣ አትስገዱ፣ አትድከሙ። ለምን ይህን ትሸከማላችሁ ሲባል ያዳነኝ ተሸከም ብሎኛል። በሉ ያዳነኝ በሉ። ሰባት ጾም በዓመት መከራህን የምታይ የጾም ሸክም የተሸከም ለምንድን ነው ሰባቱን ጾም አትጹም? መልስ። ያዳነኝ ብሎኛል። ተሸከም። ለምንድን ነው በጾም የምትለፉ ብንባል፣ አሌ ለክሙ እለ ትጸግቡ ይእዜ፣ ተመልከቱ ነው፣ ዛሬ የምትጠግቡ ሰዎች ወዮላችሁ ይላል። ተመልከቱ ጌታ ማለት ብፁዓን እለ ይርኅቡ ይእዜ እስመ እሙንቱ ይጸግቡ፣ ዛሬ የሚራቡ ብፁዓን ናቸው እነሱ ይጠግባሉና ብሎኛልና፣ ረሃብን ለምን ትሸከማለህ ቢባል፣ የሚራብ ብፁዕ ነው ስላለኝ ጌታዬ ያዳነኝ ተሸከም ብሎኛል በሉ። ለምንድን ነው ተመልከቱ፣ ለምንድን ነው ረጅም ሰዓት ቆሞ ማስቀደስ፣ ረጅም ሰዓት መጸለይ፣ ረጅም ሰዓት ብርድ መመታት፣ ተረከዝ እስኪሰነጠቅ ድረስ ዋሻ መግባት፣ መመንኮስ፣ ባይታዊ መሆን፣ መክሳት፣ መጥቆር ለምን ይገባል ሲባል ያዳነኝ ምን ብሏል? ምንድን ነው ያለ? እንደውም እሱ ምን አለ? ዘያፈቅር ዘይፈቅድ ይትለወኒ፣ እኔን መከተል የሚፈልግ ሰው ካለ ይጽላእ ለነፍሱ፣ ሰውነቱን ይጣላል። እስኪ ሰውነቱን ይጣላል ነው። እንዲህ አይደለም አምላክ። በክርስቶስ ስም ሰው የእምነት ድርጅት አቋቁሞ እኔን መከተል የሚወድ በእኔ ስም ሰውነቱን ይጣል እያለ በክርስቶስ ስም ሰውነትን መንከባከብ አለ እንዴ? የለም። ስለዚህ ተመልከቱ፣ ለምንድን ነው አጥብቃችሁ መከራ የምትወዱት? ክርስቶስ እረፍት ነኝ እያለ ለምን ትሰቃያላችሁ ቢባል ምን እንላለን? ያዳነኝ፣ አይዟችሁ፣ ያዳነኝ፣ ያዳነኝ ብሎኛል። ምን? ረሃብን በሉ፣ ሕማምን ምን ብሎኛል? እስኪ እናያቸዋለን። አሁን ጥቂት አሟችሁ ዘወር ስትሉ በጠንቋይ ይሄዳል፣ ነፍሰ ስራ የሚያስደግማል። አሁን ይቺ ኮሮና መጥታ እኮ ስንቱን አስተዛዘበችን እኮ። አንዱ ተነስቶ ጸሎተ ባርኮት ለኮሮና ጥሩ ነው ይላል። አንዱ ብድግ ይልና ጸሎተ መፍትሔ ሥራይ ጥሩ ነው ይላል። አንዱ ይነሳና ጸሎተ ንድራ፣ አይ ከኢየሱስ ክርስቶስ ስም በላይ ጋኔን የሚፈራው ስም የለም። ማወቅ የሚጠበቅባችሁ እሱ ነው። መከራ መጣና ሕማምን ስቃይን እንድንሸከም መጥቷል። ከፈቀደ ሊያድነን፣ ከፈቀደ ሊገድለን። እስኪ ከፈቀደ ሊያድነን ነው። ከፈቀደስ ምን ሊለን? በኢየሱስ ክርስቶስ ስም ነው መሰማራት። በኢየሱስ ክርስቶስ ስም አምናችሁ ተሰማሩ፣ ትድናላችሁ። እንድናለን። ተመልከቱ፣ ላንድንም እንችላለን። ከፈቀደም ላንድን እንችላለን። እስኪ ከፈቀደ በሉ። ለምን እማንድነው? ሞታችን የሚጠቅመን ከሆነ ብቻ ነው እንጂ ክርስቶስ ስለማይችል አይደለም። የማንድነው በሉ ሞታችን ስለሚጠቅመን ነው። እስኪ ስለሚጠቅመን ነው። ከጠቀመን እንሞታለን። የማይጠቅመን አንሞትም። ስለዚህ የእግዚአብሔር ቤተሰቦች ረሃብን፣ መከራን፣ ስቃይን፣ እስራትን አትኮብልሉ። ጥቂት ቀን አመመኝ። እስኪ አንዳንዱማ እንዲህ ይላል። አሁን በተለይ በብዙ የኢትዮጵያ ክፍሎች እንዲህ ይላል። ጥቂት ቀን ሂጄ ከነገሌ ከነገሌ አዳራሽ ተፈውሼ ልምጣና ሃይማኖት በልብ ነው ይላል። እንደ ካዳችሁ ልትሞቱ ትችላላችሁ። መከራን ለመሸከም ነው። በስሙ ልናምን ብቻ የተጠራን ሳይሆን መስቀል ልንሸከም የተጠራን ነው። አንደኛ ቀንበሩ፣ ቀንበር የተባለች ወንጌል ናት። እስኪ ወንጌል በሉ። የሚረግሟችሁን መርቁ በሉ። ለሚያሳድዷችሁ ምን በሉ? ጸልዩ። ምን ማለት ነው? እኔ ለሚያሳድዷችሁ ጸልዩ ማለት ሕግ አታስከብሩ ማለት አይደለም። ግን የሚቀድመው ራስን መካድ ነው። እስኪ ራስን መካድ ነው። ይጽላእ ለነፍሱ፣ ራሱን ይካድ፣ ያጥብዕ ወይጹር መስቀለ ሞቱ። ተመልከቱ፣ ወይትለወኒ፣ ተመልከቱ፣ የመስቀሉን ሞትን ተሸክሞ፣ የሞቱን መስቀል ተሸክሞ የኔ ሊሆን የሚወድ ካለ ይከተለኝ ይላል። መስቀሉን ልንሸከም ይገባል። መስቀል የምንሸከም አሁን ብዙ ጊዜ ምንድን ነው? ሞትን እውነት ነው ሳይገባን መሞት አይገባም። አንድ ነገር ልንገራችሁ። ጌታችን መድኃኒታችን ኢየሱስ ክርስቶስ ይኸውላችሁ ከማይጠቅማችሁ ሞት ይሰውራችሁ። ከማይጠቅመን ሞት ይሰውራችሁ። የማይጠቅምን ሞት መሸሽ ይገባል። የማይጠቅም ሞት ያ ማለት ምን ማለት ነው? ሩጫውን ያልጨረሰ ክርስቲያን ሞትን መዳፈር የለበትም ይላሉ ሊቃውንቱ። ሩጫውን ያልጨረሰ ክርስቲያን ተሟግቶም ተሟግቶ በሕግም ቢሆን ተከራክሮ ሞትን መከራከር አለበት። የግድ ግን ተመልከቱ፣ የግድ ግን በክርስቶስ ስም የሚመጣበት ሞት ካለ ለእሱ መሞት አለበት። መስቀል መሸከም ክርስቲያን የተጠራው ለሱ ነው። ለምን የተባለ እንደሆነ ስንፈጽመው ለምንድን ነው? ቅዱስ ጳውሎስ ይታመም ነበር፣ ጢሞቴዎስ ይታመም ነበር። ስለምን ሲባል መከራ ትዕቢትን ያጠፋል፣ መከራ ኃጢአትን ያጠራል፣ መከራ ወደ ክርስቶስ የሚሄዱበት መንገድ ስለሆነ መስቀሉን እንሸከማለን፣ ሕጉን እንሸከማለን፣ ስሙን እንሸከማለን፣ የእናቱን ስም እንሸከማለን። አንድ ሰው 10 ዓመት በዕዳ ታስሮ ኑሮ ከዚህ በኋላ ነፃ ነህ ሲባል የነፃነት ደብዳቤ ቢሰጠው ያችን ይዞ የማይንቀሳቀስ ማን አለ? 5000 ዓመት የተጻፈብን ዕዳ በመስቀሉ ከተደመሰሰ በኋላ ከመስቀሉ ስር የተሰጠችን የነፃነት ደብዳቤ ማርያም ነው። ስለዚህ ምን አለ? እናቴ ያዙ ብሎናል። የእናቱን ስም ጣሉ ካለ ያዳነኝ በሉ በሉ በሉ። ምን ብሎኛል ነው? ተሸከም ብሎኛል። በዮሐንስ በኩል እናቴን ያዙ ብሎ የሰጠን ማን ነው? ራሱ ነው። የእናቴን ስም ተሸከሙ ብሏል። ማርያም የሚል ስም ጣሉ የሚል ካለ ያዳነኝ በሉ በሉ በሉ። ምን ብሎኛል? ተሸከም ብሎኛል። መስቀል አንገት ላይ ለምን ታስራለህ? የያዛችሁት እንጨት ነው ቢለን ደግሞ መስቀሌን ተሸክሞ ይከተለኝ። አዎ እንጨት ነው። ለእኛ ግን የክርስቶስ መንበር ነው። የክርስቶስ መንበር ነው። ንጉሥ በመንበር ላይ ተቀምጦ እንደሚፈርድ ክርስቶስ በዕለተ ዓርብ የፈረደበት መንበሩ ዓርብ ነው። ምንድን ነው የፈረደ? በዲያብሎስ ፈርዶበታል፣ ለእኛ ፈርዶልናል። ለእኛ የፈረደልን ምን ብሎ ነው ሲባሉ አባቶቻችን ረሃብ ይብቃችሁ፣ ጥም ይብቃችሁ፣ ባርነት ይብቃችሁ፣ ስደት ይብቃችሁ፣ ሞት ይብቃችሁ ብሎ የፈረደልን በዚህ ነው። እስኪ ረሃብ ይብቃችሁ በሉ። ለምን? የእሱ ስጋ ስለተፈተተልን። ጥም ይብቃችሁ። ለምን? የእሱ ደም ስለተሰጠ። ስደት ይብቃችሁ። ለምን? ርስቱ ስለተከፈተልን። ባርነት ይብቃችሁ። ለምን? አጋንንትን ገዢዎቻችን በመስቀሉ ስለቀጠቀጠልን። ስለዚህ ተመልከቱ፣ ለእኛ የፈረደልን፣ ለአጋንንት የፈረደባቸው፣ ለእኛ ሕይወት የፈረደልን፣ ለዲያብሎስ እና ለሞት ጥፋት የፈረደበት መንበሩ ዓርብ ነው። ዝንቱ መስቀል መንበረ ነበልባል ዘኪሩቤል ቢጽ ይላል። ተመልከቱ ደራሲው። ይህ መስቀል ኪሩቤል የሚሸከሙት እሳታዊ መንበር ባልንጀራ ነው። በዚያውም ላይ ጌታችን ኢየሱስ ክርስቶስ መሬት እንድትሰነጠቅ፣ መሬት እንድትሰነጠቅ፣ የቤተ መቅደስ መጋረጃ እንዲከፈት፣ ምድር እንድትነዋወጥ፣ ጨረቃ ደም እንድትለብስ፣ ፀሐይ እንድትጨልም፣ ከዋክብት እንዲረግፉ የሰማይና የምድር ጌታ መሆኑን ፈርዶ ያሳየበት መንበሩ መስቀል ስለሆነ መስቀሉን ጣሉ የሚል ሰው ከመጣ
ያዳነኝ ተሸከም ያዳነኝ ተሸከም።
በላይ ይዟችሁ ለምን በአንገትህ መስቀል ታስራለህ የሚላችሁ ከመጣ በሉ በሉ ያዳነኝ ለምን የማርያምን ስም ትጠራላችሁ ካላችሁ ያዳነኝ፣ ለምን ክርስቲያን ሆንክ ካላችሁ፣ ለምን ትራባለህ ካላችሁ፣ ለምን ትጾማለህ ካላችሁ፣ ለምን ትሰግዳለህ ካላችሁ፣ ለምን ትቆማለህ ታስቀድሳለህ ካላችሁ፣ ለምን ትታሰራለህ ካላችሁ፣ ለምን ትሰደዳለህ ካላችሁ፣ ለምን ትቸገራለህ ካላችሁ፣ ለምን ትሞታለህ ካላችሁ ያዳነን መድኃኔዓለም ያሸከመን ሸክም ከዲያብሎስ ሸክም ያወጣልንና የዲያብሎስን ቀንበር ከኢትዮጵያ ከቤተ ክርስቲያን ሰብሮ ይጣልልን።
ተሸከም ተሸከም
አምላከ ሰላም ቅዱስ ጳውሎስ ወእግዚአብሔር አምላከ ሰላም ይቀጥቅጦ ለሰይጣን ታሕተ እገሪክሙ ብሏል። የሰላም አምላክ እግዚአብሔር የኢትዮጵያንና የቤተ ክርስቲያንን ጠላት ከእግራችሁ በታች ይቀጥቅጥላችሁ። እግዚአብሔር ይስጥልኝ።